የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ በየሳምንቱ ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ የሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። በዚህ ሩብ እያጠናን ያለነው ታላቁ ተጋድሎ የሚለውን ዋና አርዕስት ሲሆን በዛሬው ዕለት በተለይም በ11ኛው ውይይታችን ላይ አትኩረን እየተመለከትን የምናየው እየመጣ ያለው ውዝግብ ወይም እየመጣ ያለው ግጭት የሚለውን ንዑስ አርዕስት አንስተን ነው። ያም አርዕስት እንግዲህ የሚመሰረትበት ወደ ራእይ መጽሐፍ ምዕራፍ 13 ላይ ወደሚሆነው ይሆናል። እንግዲህ በመጨረሻው ዘመን ምን ምን እንደሚሆን መጽሐፍ ቅዱሳችን በግልጽ ይናገራል። ነገር ግን ብዙ የተሳሳቱ አይነት ትምህርቶች እና ብዙ የተሳሳቱ ሀሳቦች እየተንሸራሸሩ እናያለን። በተለይም አንዳንድ ጊዜ እኔ በምሰማው እነዚህ biochip ወይም የበሽተኞችን information የሚይዙ እንደ ሩዝ የሚያካክሉ ትንንሽ ነገሮችን ከመጨረሻው ከአውሬው ምልክት ጋር ተያይዞ የሚያዩ ሰዎች አሉ። ሌላው ደግሞ በምግብ ቆርቆሮ የሚሸጡ ኮዶች፣ የ barcode ኦች የሚባሉት እሱም የአውሬው ምልክት ነው ብለው የሚያስቡም ሰዎች አሉ። በሌላም ደግሞ ስናይ በዶላር ውስጥ በድብቅ የተጻፈ 666 የሚል ቁጥር አለ፣ እሱም የአውሬው ምልክት ነው ብለውም የሚያስቡ አሉ። የኢሉሚናቲም ብለው የሚጠሩ ብዙም ሰዎች አሉ። እሱም የእሱ ነው አውሬው ብለው የሚያስቡ አሉ። ከዛም ደግሞ አልፎ የተባበሩትን መንግስታት ብለውም የሚጠሩ ይሄ እሱ አውሬው ነው ብለው የሚያስቡ ብዙ ትምህርቶች እንሰማለን። እንግዲህ በዛሬው ዕለት እነዚህ ነገሮች በእውነት እውነት ናቸው? መጽሐፍ ቅዱስ የሚናገራቸው እውነት ናቸው? ይሄ ሳይንስና ቴክኖሎጂ በእውነት የመጨረሻው 666 ብለን የምናስበው ነገር ነው ወይስ መጽሐፍ ቅዱስ የራሱ የሆነ ማስጠንቀቂያ፣ የራሱ የሆነ ግልጽ የሆነ ትምህርት ስለዚህ ነገር ይናገራል ወይ ብለን ዛሬ እንመለከታለን። እንግዲህ ይህንን ነገር ስንመለከት ግጭቱ ምንድን ነው? የመጨረሻው የግጭቱ ዋና መንስኤ ምንድን ነው? በግጭት ውስጥ ያሉት ሰዎች የሚሳተፉት እነማን ናቸው? በምንስ መንገድ ነው የሚሳተፉት የሚለውን ነገር ከመጽሐፍ ቅዱስ እኛ የምናስበው እኛ የምናውቀው ሳይሆን መጽሐፍ ቅዱስ ምን ይላል የሚለውን ዛሬ ቁጭ ብለን ልንነጋገር ስለሆነ ተመልካቾቻችን እየተመለከታችሁ ያላችሁ ከኛ ጋር ቁጭ ብላችሁ ይህንን ውይይት እስከ መጨረሻው እንድታዳምጡ በትህትና ጠይቃችኋለሁ። ጥያቄ ካላችሁ ወይም ያልገባችሁ ነገር ወይም ይሄ ነገር ምን ማለታችሁ ነው ብላችሁ የምትጠይቁት ካለ በፌስቡካችን ላይ መልእክታችሁን ወይም ጥያቄያችሁን ብትተውልን ለእናንተ መልስ ለመስጠት በጣም ደስተኞች ነን። እንግዲህ ወደዚህ ውይይት ስገባ ከኔ ጋር ቁጭ ብለው የሚወያዩት ይህንን አርዕስት ወንድሜ አሳቡ አንቃሞና ወንድሜ ዶክተር ፍስሐ ለገሰ ናቸው። ሁለቱንም እንኳን ደህና መጣችሁ ስላቸው እጅግ አድርጌ ደስ ይለኛል። እንግዲህ ከኛ ጋር እንድትቆዩ በትህትና እየጋበዝኳችሁ ቀጥታ ወደ ውይይታችን እንገባለን። ውይይታችን ከመጀመራችን በፊት ግን መንፈስ ቅዱስ እንዲያስተምረን፣ መንፈስ ቅዱስ አእምሯችንን ልቦናችንን ለእውነቱ እንዲከፍትልን በጸሎት እንጀምራለን እና ዶክተር ፍስሐ በአጭር ጸሎት ይህንን ውይይት እንዲከፍትልን ጊዜውን ለሱ እሰጣለሁ።
እናመሰግናለን። የሰራዊት ጌታ እግዚአብሔር አምላክ አባታችን፣ አንተ ለባሪያዎች ለነቢያት ማድረግ የምትፈልገው ነገር ሳትናገር አንዳች ነገር እንደማታደርግ በቃል ተጽፏል። ምክንያቱም አንተ ለኛ ያለ ሀሳብ መልካም ነገር ነው እንጂ ክፉ ነገር አይደለም። በድብቅም አታደርግም፣ ነገር በግልጽ ነው። ስለዚህም ይህንን ጥናት ስናጠና ወደፊት ሊሆን ያለው እንዲሁም ደግሞ በአሁን ሰዓት ራሱ እየሆነ ያለውን ነገር ከቃልህ እይታ ልናጠና በዚህ ቦታ ተሰብስበናል። ጌታ ሆይ ቃልህን በአግባቡ መነጋገር እንድንችል መወያየት እንድንችል እንድትረዳን በመንፈስ ቅዱስ እንድትሞላን እንድትመራን ጌታ ሰሚዎችም ቃሉን እንዲያስተውሉት እኛም በተናገርነው መኖር ጠንክረን መቆም የምንችልበት ይሆንልን ዘንድ ህይወት ይሆንልን ዘንድ ጌታ ይማጸናል። በመካከላችን ተገኝ። የምንጠቀምበትም system ሁሉ አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም
አሜን። በጣም አመሰግናለሁ ዶክተር ፍስሐ። እንግዲህ ቅድም በመግቢያ እንዳልኩት ይህ የምንነጋገረው አርዕስት በጣም በብዙ መንገድ በተሳሳተ መንገድ እየተተረጎመ ለብዙ ሰዎች እየተነገረ ስለሆነ ይሄ ውይይታችን ምን ያህል አስፈላጊና ጠቃሚ እንደሆነ ሳላበክር አላልፍም። በሁለተኛ ተሰሎንቄ ምዕራፍ 2 ላይ ከቁጥር 3 ጀምሮ ሲናገር ይላል፣ ማንም በማናቸውም መንገድ አያስታችሁ፣ የጌታ ቀን ደርሷል በማለት ቁጥር 1 እና 2 ከተናገረ በኋላ ጳውሎስ ማንም በማንኛውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፃው ሰው እርሱም የጥፋት ልጅ ሳይገለጽ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ብሎ ይናገራል። እርግጠኛ ነኝ ብዙዎች ተመልካቾቻችን ምንም እንኳን ደፍረው የራእይን መጽሐፍ ባያነቡም የጳውሎስን መልእክት እንዳነበቡ እርግጠኛ ነኝ። እና ይህንንም ጥቅስ እንዴት ብሎ ነው ይሄ ማን ነው በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በራሱ ላይ ከፍ ከፍ የሚያደርገውም ተቃዋሚ እርሱ ነው የሚለው ጳውሎስ ማንን ነው? እንግዲህ ያንን ነው ዛሬ ለመነጋገር የምንፈልገው። እንግዲህ ወንድሜ ሀሳቡ ወደ አንተ ስመጣ መጀመሪያ ከዛ አሁን ካነበብኩት እና ከማን ነው የሚለውን ከመመለሳችን በፊት የመጨረሻው ግጭት፣ የመጨረሻው conflict በእንግሊዝኛው ወይም ውዝግብ የሚመሰረተው በምን ሐሳብ ላይ ነው? ግጭቱ፣ ዋና ግጭቱ ምን ላይ ነው? በዛም ደግሞ ግጭት የእግዚአብሔር ሕግ ምን ሚና አለው? የእግዚአብሔር ሕግ ምን አስተዋጽኦ አለው ለዛ ግጭት የሚለውና በመጨረሻ እነዚህ እግዚአብሔርን እናምናለን የሚሉት ሰዎች፣ እግዚአብሔርን እንከተላለን የሚሉት ሰዎች የሚፈተኑት በምን መልኩ ነው በሚለው በዚህ ውይይታችንን እንጀምራለን። ጊዜውን ላንተ እሰጣለሁ ወንድሜ ሀሳቡ።
እሺ፣ አመሰግናለሁ ወንድሜ። ያው ይሄ ጥናታችን በጣም የሚገርም ክፍል ነው፣ ዋናው ክፍል ነው የሚል ሀሳብ ነው ያለኝ። እና እንደው አንዳንድ ጊዜ ያው ተጋድሎ ብለንም መጋደል አንዳንዴ ከጉልበት እኩል የሆነ ግድድሮሽ የሚመስል አይነት ትርጉም ያለው ቢሆንም ይሄ አሁን ግን የተቀመጠው ሀሳብ ውዝግብ የሚለው በትክክል ይገልጸዋል የሚል ሀሳብ ነው ያለ። እየመጣ ያለው ውዝግብ የራእዩም የመጨረሻ ውዝግብ የሚለው ሰዎች አሁን ብዙዎቹ እየተወዛገቡ ውዝግብ ውስጥ የሚያስገባ ፈተና ውስጥ እንዳለ የምናይበት ሁኔታ ነው ያለው። እና ምንድን ነው የዚህ ሁሉ መነሻ፣ የውዝግቡ መነሻ ምንድን ነው? የተጋድሎ ወይም የግጭቱ ቢባልም ምንድን ነው መነሻው የሚለውን ነገር መጨረሻም መነሻ የሚሆነውም ነገር መጨረሻም የሚሆነውም አንድ አይነት ሀሳብ ነው፣ አንድ አይነት ነገር እንደሆነ እናያለን። ይህም በዚህ በጥናታችንም ላይ የተቀመጠው በሌሎችም ላይ በሌሎች scholar ኦችም ላይ የምናገኘው ነገር የመጀመሪያ ሰይጣን በሰማይ ተቃውሞ የወረደበት ዋናው ነገር ምንድን ነው? አምልኮ ነው። እና አፍቃሪ የሆነ አምላክ ለመጨረሻው ትውልድ ስለሰጠው ዘላለማዊ እውነት ይናገራል። በክርስቶስና በሰይጣን መካከልና በሰማይ የተጀመረው ግጭት መንስኤው አምልኮ ነው። ያው ይታወቃል። በአምልኮ የተነሳ ለምን እግዚአብሔር ብቻ ይመለካል? ለምን እሱ ያለው ብቻ ትእዛዝ ይፈጸማል? ለምን እሱ ይሄን ያክል ቦታ ያዘ የሚል ተቃርኖ ወይንም ውዝግብ ነው የተነሳውና ይህ እንደዛ ሆኖ ተቃውሞ ወይም ውዝግብ እንደተነሳውም የመጨረሻውም ድምዳሜ የሚደርሰው በአምልኮ ይሆናል የሚል ሀሳብ ነው። ይሄን እንደው በመጽሐፍ ቅዱሳችን ከፈት አድርገን በምናይበት ጊዜ መጽሐፍ ቅዱሳችንን በደንብ አድርጎ የሚነግረን በተለይ በራእይ መጽሐፍ ላይ በምዕራፍ 14 በምዕራፍ 14 7 እና 9 ላይ ያለውን ሀሳብ በምናነብበት ጊዜ በግልጽ የተቀመጠበት ሁኔታ አለ። እንደው በጣም በዚህ ቦታ ላይ መልአኩ በታላቅ ድምፅ አብክሮ የነገረን ነገር አለ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብሩንም ስጡት።
ምዕራፍ 14 ቁጥር 7 ነው አይደል ሐሳቡ?
አዎ፣ ምዕራፍ 14 ቁጥር 7 ነው እያነበብኩ ያለሁት። በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት፣ ሰማይንና ምድርን ባህርንም የውሃውንም ምንጮች ለሰራው ስገዱለት አለ። አሁን እዚህ ላይም የሚያጠቃልለው በሚጠቃለልበትም ጊዜ የሚነግረን አምልኩት ነው። ስገዱት ማለት ያው አምልኩት ለእግዚአብሔር የሚገባው ባህሩን የብሱንም ሁሉንም ፍጥረትን ሁሉ ለሰራው ለእግዚአብሔር ስገዱለት፣ እሱን ፍሩ፣ እሱን አክብሩ እና ይህን የምታደርጉት ደግሞ የፍርዱ ሰዓት የዓለም ድምዳሜ እየደረሰ ነውና የሚል ሐሳብ ሲነግረን ነው የምናየውና ትልቁ ውዝግብ ትልቁ ነገር ምንድን ነው? ይሄ አምልኮ የሚባለው ነገር እግዚአብሔር የሚመለክ አምላክ ነው። እግዚአብሔር አምልኮ አምላክ ነው። አምላክ በስሙ ራሱ እንደሚገልጸው የሚመለክ አምላክ ነው። አምልኮ የሚገባው ለእግዚአብሔር ብቻ እንደሆነ የምንከተለውና የምናነበው መጽሐፍ ቅዱሳችን በብዙ ቦታ ይነግረናል። እሱም የሚነግረን እግዚአብሔርም የሚነግረን ይሄ ነው። እኛ ሰዎችም እግዚአብሔርን ልናመልክ የተፈጠርን አሁን ጣልቃ ገብቶ እግዚአብሔር ከሚመለክበት የበለጠ የእግዚአብሔርን አምልኮ ሊጋሩ የሚፈልጉ የእግዚአብሔርን አምልኮ ሊወስዱ የሚፈልጉ በመጨረሻ ዘመን እንደሚነሱ መጀመሪያም እንደነበሩ እንደሚነሱ መልካቸውን ቀይሮ ሁኔታቸውን ቀይሮ እንደሚነሱ ይገልጽልናልና በተለይ በራእይ መጽሐፍ አምልኮና ፍጥረት የማይነጣጠሉ ሆኖ የተገመዱ ናቸው። የፍጥረት ሁሉ ጌታ እናመልክ ዘንድ ጥሪ ያደርግልናል። ባለፉት 200 ዓመታት ከዓለም በከባድ ወጀብ ከተመታው የዝግመተ ለውጥ አስተምሮ በተቃራኒ ሰንበት የማንነትና ዘላለማዊ ማስታወሻ ነው። እኛ ፍጥሮች መሆናችንን እና ፈጣሪያችን ደግሞ ታማኝነቱንና አምልኳችንን ለመቀበል የተገባ አምላክ መሆኑ እውነቱን ያለማቋረጥ ያበክሩልናል ይላልና እዚህ ላይም ሌላ ተጨማሪ በዚሁ ላይ የምናየው አምልኮ በሚያደርጉት ላይ በእግዚአብሔር ትእዛዛት ላይ የእግዚአብሔር የራሱ ትእዛዝ አለው፣ እግዚአብሔር የራሱ ሕግጋት አሉት እና የእሱን ሕግጋት ለሚከተሉትም እነዚህ አካላት ዋናው መሪ ሰይጣን እንደሆነ መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። እና አምልኮ ለእኔ ይገባል ብሎ መጀመሪያም ከመነሻው ከሰማይ የተጣለው ቀንደኛ ጠላት የክርስቲያኖችም የክርስቶስም ቀንደኛ ጠላት የሆነው ሰይጣን ያነጣጠረበት ዋናው ሐሳብ ምኑ ላይ ነው? በዚህ በእግዚአብሔር ትእዛዝ ላይ፣ በተለይም የእግዚአብሔር ትእዛዝ በእግዚአብሔር ሰንበት ላይ እንደሆነ በደንብ ተደርጎ የተገለጸበት ሁኔታ ነው ያለው እና በተለይ በራእይ ምዕራፍ 12:17 ላይ አንድ በጣም ደስ የሚል ቃል አለ እና እሱን ላንብብ። በጣም ምን ይላል? ምዕራፍ 12 ቁጥር 17 ላይ ዘንዶውም ይላል። ዘንዶ ብሎ የሚጠቅሰው ሰይጣንን ነውና ዘንዶውም በሴቲቷ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸው ከዘሯ የቀሩትን ሊዋጋ ሄደ። እዚህ ላይ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክርነት ያላቸውን ሊዋጋ ሄደ፣ ተቆጥቶ ሊያጠፋቸው ሊዋጋ እንደሄደ ይገልጻል። እና ሌላውም ከዚህ ጋር ተያይዞ የሚገለጸው በ14ኛው ላይ ወደ 14ኛው ምዕራፍ ስንመለስ 14:12 ላይ አንድ የእግዚአብሔርን ትእዛዛት የሚጠብቁና ኢየሱስን በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው ይላል። እና ልዩነቱ አምልኮ በእግዚአብሔር ትእዛዛት ላይ በተለይ የእግዚአብሔር ቅዱስ የሆነው እግዚአብሔር መጀመሪያ በትእዛዙ ላይ እንኳን ሲያስቀምጥ ሰንበትን አስታውሱት ብሎ ነው ያስቀመጠው። ያ ማለት ሰንበት ከዛ በፊትም ነበረ ማለት ነው። በፍጥረታት ታሪክ የመጣውን በዚህ ትእዛዝ ላይ አነጣጥሮ ትእዛዛቱን እንዳፈረሰ በብዙ ታሪክና በብዙ ነገሮች የተረጋገጠ በመጽሐፍ ቅዱሳችንም በትንቢት የተነገረው የተፈጸመበትን ሁኔታ እናያለን። እና በተለይ በአራተኛው ትእዛዝ ላይ በእግዚአብሔር ሰንበት ላይ እግዚአብሔር እረፉ ያለበትን ቅዱሱን ሰንበት የቀደሰውን የባረከውን ሰንበት ወደ ሌላ እንደቀየረ እናያለን። ያ አንዱ የውዝግቡ መነሻ። ይሄ የውዝግቡ መነሻ ደግሞ ቀጣይ ወደ መጨረሻው በምንቀርብበት ጊዜ ይሄ እንደሚቀጥል እናያለን። እና የእግዚአብሔር ትእዛዛትን በመጠበቅ ፈጣሪን ማምለክ አውሬውን ከማምለክ ጋር በቀጥታ ይቃረናል። በታሪክ ከፍተኛ የተባለ ተቃውሞና ስደት ቢደርስባቸውም እንኳን እግዚአብሔር ለእነሱ ታማኝ የሆነ የመጨረሻ ዘመን ህዝቦች ይኖሩታል ይላል። እና እግዚአብሔር በዚህ ሁኔታ በዚህ ነው የሚለው ቅድምም ያነበብኩላችሁ የእግዚአብሔር ትእዛዛት የሚጠብቁት ኢየሱስን በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ እግዚአብሔርም የመጨረሻው በሱ ላይ የተነሳው ውዝግብ ለማረም በሱ ትእዛዝ የሚጸኑትን ለመርዳት ዝግጁና በቂ አምላክ እንደሆነ እናያለንና ሰንበት የታማኝነት ታላቁ መፈተኛ ይሆናል። ምክንያቱም በተለየ ሁኔታ የተካደው የእውነት ነጥብ ነውና። የመጨረሻ ፈተናም በሰዎች ላይ በሚሆንበት ጊዜ እግዚአብሔርን በሚያገለግሉና በማያገለግሉ መካከል የልዩነት መስመር ይሰመራል። የመንግስትን ሕግ በመታዘዝ አራተኛውን ትእዛዝ በመጻረር የሚከበረው ሐሰተኛ ሰንበት እግዚአብሔር ለሚቃወመው ኃይል ታማኝነት በአደባባይ የሚገለጽ ይሆናል ሲሆን እግዚአብሔርን ሕግ በመታዘዝ እውነተኛ ሰንበት መጠበቅ ደግሞ ለፈጣሪ ላለው ታማኝነት ማስረጃ ነው ይላልና ይህ ደግሞ እዚህ ላይ ነው ልዩነቱ የሚለው። የተካደ ሰንበት አለ፣ በመጽሐፍ ቅዱስ ያልሆነ ሰዎች በራሳቸው በተለይ ነገስታቶች ከዘንዶ ጋር በመመሳጠር ትንቢቱ ይፈጸም ዘንድ ግድ ሆኖ የቀየሩት የእግዚአብሔር ያልሆነ ሰንበት አለ። የእግዚአብሔር ደግሞ እውነተኛ ሰንበት አለ። በዚህ የተነሳ ትልቅ ግጭትና ትልቅ ውዝግብ እንደሚነሳ የዛሬው ትምህርታችንም ይናገራል። በተለይ በራእይ ምዕራፍ 14 ቁጥር 12 ላይ እንደሚነግረን እነዚህ ታማኝ የአዳኙ ተከታዮች ወይም የኢየሱስ እምነት ይኖራቸዋል። ኢየሱስን እውነተኛውን የእግዚአብሔርን ቃል በመጽናት በሕጉ በሱም በመታመን የሚጠብቁት የእሱ እምነት ይኖራቸዋል። የኢየሱስም እምነት በጣም ጥልቅ ከመሆኑም የተነሳ ማየት በማንችልበት ሁኔታ ውስጥ በእምነት የሚያጸና ነው። ነገሮችን ማስተዋል ባንችል እንኳን ጸንተን እንድንቆም የሚያስችለን ነው። በእምነት የምንቀበለው ይህ የኢየሱስ ስጦታ በቅርቡ ገቢራዊ የሚሆንበት ግጭት በጽናት ያሳልፈናል ይላልና ይሄን ማለት ይቻላል። ልክ ነው። እግዚአብሔርም በጽናት እንድናልፍ የኢየሱስ እምነት ይኖራቸዋል ተብሎ ተጽፏልና በዚህ ነው ማለት የሚቻለው የሚል ሀሳብ ለማስቀመጥ ነው። ተባረክልኝ።
እሺ፣ እግዚአብሔር ይስጥልኝ ወንድሜ ሀሳቡ። እንግዲህ ያንተ ያልከውን እንደው አጠር አድርጎ summarize ለማድረግ ለማጠቃለል እንግዲህ የግጭቱ ዋናው ነጥብ አምልኮ ላይ መሆኑ፣ እውነተኛውን አምላክ እግዚአብሔርን ሰማይና ምድርን የፈጠረውን አምላክ እናመልካለን ወይስ ይሄ የሰይጣንን አምልኮ እናመልካለን የሚለው ነው። Of course ማንም ሰው ሰይጣንን አምልኩ ቢባል እሺ አላመልክም ነው የሚለው። ግን እንዴት ነው ይሄ የሚገለጸው ሲባል መጽሐፍ ቅዱስ አሁን እንደነገርከን ትእዛዙን መጠበቃችን እግዚአብሔርን በተለይም ደግሞ የእግዚአብሔርን ማንነት፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን የዚህ ዓለም አዳኝነት የሚያሳየው ትእዛዝ የሰንበት ትእዛዝ እንደሆነ እና በዛ ሰንበት ላይ ኃይለኛ ኃይለኛ ሰይጣን ጦርነት እንዳስነሳና ወደፊት እናየዋለን። ያም የሚያሳየው የእግዚአብሔር ማንነቱን ሰይጣን እንድንገነዘበው ስለማይፈልግ ያንን ትእዛዝ እንዴት አድርጎ እንደሚቃወመው እንመለከታለን። ታዲያ በመጨረሻው ዘመን ያሉ ሰዎች እንዴት ነው በእውነተኛውን እግዚአብሔርን ማምለክና አለማምለካቸውን የሚያውቁት? መጽሐፍ ቅዱስ እንደተናገረን በራእይ 14 ላይ እንደተነገረው ትእዛዙን የሚጠብቁ እነሱ ብፁዓን ናቸው የሚለው። እና እንግዲህ መንደርደሪያችን ሀሳብ ያ ከሆነ ወደ ዶክተር ፍስሐ ልመለስና ሁልጊዜ የምለው ነገር አለ። እግዚአብሔር በጣም ጥሩ አስተማሪ ነው እላለሁ። ፈተናውን አይደብቅም፣ አስቀድሞ ይነግረናል። የሚመጣው ፈተና ምን እንደሆነ በደንብ ይነግረንና ለዛ ተዘጋጁ ነው የሚለው እና ፈተናው ድብቅ አይደለም፣ ለሁላችንም ግልጽ አድርጎ በመጽሐፍ ቅዱስ ውስጥ ገልጾናል። የእኛ ኃላፊነት ያንን ሊመጣ ያለውን ፈተና እያወቅን መዘጋጀት ነው ማለት ነው። እና እንግዲህ ወደሚቀጥለው ጥያቄ ሳለ እየመጣ ያለው ቀውስ የሚለውን ስንመለከት ወደፊት በእኛም ዘመን ሊሆን ይችላል፣ ከኛም በኋላ ሊሆን ይችላል። ሰይጣን ይላል ትምህርታችን እንደሚያሳስበን በመስቀል ክርስቶስ ካሸነፈው በኋላ ከሱ ጋር አብረውት እንዲጠፉ የቻለውን ያህል ያደርጋል ይላል። እና ሁለት ሁለት መንገዶች አሉ ይላል አይደል ትምህርቱ። አንደኛው በማሳሳት ነው ይላል። ያ አልሆን ካለ በጉልበት፣ በ force። እና ይሄንን ነገር በታሪክ እንመለከተዋለን። የተሐድሶ መሪዎች እንዴት እንደተሰቃዩ፣ ክርስቶስን በእውነት የሚከተሉ እንዴት እንደተሰደዱ፣ እንዴት በእሳት እንደተቃጠሉ ያን ሁሉ እናያለን። አሁን ጥያቄው ወደ አንተ ስመጣ ይሄ ነገር፣ ይሄ የማታለል፣ ይሄ የጉልበት ነገር እንዴት ነው በመጨረሻው ጊዜ የሚገለጸው፣ የሚታየው? ራእይ ምዕራፍ 13 ስለዛስ ምን ይናገራል? እንዴትስ ብለን ነው መዘጋጀት ያለብን የሚለውን ሀሳብ ጠቅለል አድርገህ ብትነግረን።
እሺ፣ አመሰግናለሁ። እንግዲህ ወንድሜ ሀሳቡ የ center of conflict፣ በእግዚአብሔር መንግስትና በሰይጣን መንግስት መካከል ያለው conflict በህግ ላይ፣ በእግዚአብሔር ህገ መንግስት ላይ፣ የእግዚአብሔር ህግ ተሽሯል ለሚሉ ሰዎች even በምንኖርበት በማንኛውም አገር መንግስት ውስጥ ህገ መንግስት አለ። እግዚአብሔር መንግስት ከሆነ ህግ አለ። ያለ ህግ የሚመራ መንግስት አይኖርም። ስለዚህ እግዚአብሔር ህገ መንግስት አለ። ያ ህገ መንግስቱ በ10 ትእዛዛት ተንትኖ ሲኖር ጌታችን ኢየሱስ ክርስቶስ በሁለት ነገሮች ላይ ይንጠለጠላል ብሏል። አንደኛው እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልብህ ውደድ ነው። ሁለተኛው ደግሞ ወንድምህን እንደ ራስህ አድርገህ ውደድ፣ ወንድምሽን እንደ ራስሽ አድርገሽ ውደጂ፣ እህትሽን እንደ ራስህ አድርገህ ውደድ፣ እህትሽን እንደ ራስሽ አድርገሽ ውደጂ ልንለው እንችላለን። እና እነዚህ ሀሳቦች ናቸው የእግዚአብሔር የህጉ የእግዚአብሔር መንግስት center ኡ። ለዛ ነው ጌታችን ኢየሱስ ክርስቶስ በዮሐንስ 14:15 ላይ ብትወዱኝ ትእዛዜን ጠብቁ በማለት ማሰሪያ አድርጎ ስራውን የጨረሰው። ስለዚህ fight ኡ በእግዚአብሔር ህግ ላይ ስለመሆኑ ምንም ጥያቄ የለውም። በራእይ በዳንኤል ምዕራፍ 7 ላይ ስናጠና አንድ ትንሽ ቀንድ የሚባል ኃይል እንደሚመጣና ህግንና ጊዜን ሊሽር እንደሚያስብ መጽሐፍ ቅዱስ ይነግረናል። ስለዚህ ዛሬ በራእይ ምዕራፍ 13 ላይ ስናጠና ምናልባት ራእይ ምዕራፍ 12ን በተለያየ መልኩ ነክተነው ከሆነ በኋላም በተወሰነ ሀሳብ አነሳዋለሁ። ራእይ 13 ላይ conflict ኦች የሚታዩበት፣ ራእይ 13 ላይ የሚነሳው አውሬ ብሎ መጽሐፍ ቅዱስ የሚናገረው እንደዚሁ ordinary አውሬ አይደለም። ለምሳሌ ራእይ መጽሐፍ ምዕራፍ 13 ቁጥር 1 ጀምሮ ያለውን ስናስብ አንድ አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና ሰባት ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም።
ይሄንን እያንዳንዱን ወደ በኋላ የምንተነትነው ጉዳይ ቢሆንም ምንም ጥያቄ የለውም፣ ምንም ጥያቄ የለውም። እንደዚህ አይነት አውሬ በየትኛውም በሰባቱ አህጉራት ብንሄድ እንደዚህ አይነት አውሬ አናገኝም። ስለዚህ የአውሬ ምሳሌያዊ አነጋገር እንደሆነና ሊተነተን የሚገባው ጉዳይ እንደሆነ ምንም ጥያቄ የለውም። እንደ ቅድም ወንድሜ ቢዛኩሉ አንተም እንዳልከው የሰይጣን የዘመቻ ስልቱ የመጀመሪያ ስልቱ ማታለል ነው። በ deception ነው። Deception አልሆን ካለና ያንን ማታለል ለዛ ማታለያ ለዛ ሐሰት አልገዛም የሚል ሰው የሚል ነፍስ ካለ ያንን ነፍስ ዲያብሎስ እስኪያጠፋው ድረስ ያሳድዳል። ምክንያቱም ክፉ ዲያብሎስ የውሸት አባት ነው። ጌታችን ኢየሱስ ክርስቶስ ሲናገር እሱ ድሮውንም ሐሰት ነው፣ የሐሰትም አባት ነው በማለት የተናገረውና ሐሰትንም ሲያወራ ደግሞ ፈጥሮ ነው የሚያወራው። በሰማይ መንግስት ላይ ሐሰትን ሲያወራ እንደነበረ ሕዝቅኤል መጽሐፍ ምዕራፍ 28 ላይ ያወራል። ስለዚህ ይህ ዲያብሎስ በራሱ አምሳያ የሆነን በተለይ ራእይ ምዕራፍ 12 ላይ 10 ቀንድና ሰባት ራሶች ያሉት ዘንዶ ያወራና all of a sudden ደግሞ አውሬውም ተመሳሳይ። ስለዚህ የራሱን ኮፒ እንደ መሰረተ ይነግረናል። Anyway ወደዛ ከመግባቴ በፊት ስለ ስደት ስናወራ ስደት በእርግጥ አዲስ ነገር ነው? በክርስቲያን ታሪክ ውስጥ ያልታየ ነገር ነው ካልን በዘመናት ሁሉ ስደት የእግዚአብሔር ሕዝቦች ለእውነት ለቆሙ ሰዎች ላይ የተነጣጠረና እየቀጠለ ያለ ከአቤል ጀምሮ የጀመረ ነው። አቤልን በእውነት ላይ ቆሞ እግዚአብሔር እንዳዘዘው መስዋዕትን ሲያቀርብና መስዋዕቱ እግዚአብሔር ሲያከብርለት ያየ ዲያብሎስ በወንድሙ በኩል በቃየል ተጠቅሞ አቤልን ገደለው። በዛም ሁለት ሰዎች በዚህ ምድር ላይ እናትና አባቶቻቸው አሉ። በእርግጥ ልጆቻቸው ሁለት ናቸው። ምድር ሰፊ ነች፣ ለምለም ነበረች በዘመኑ። ግን ክፋት በእውነትና በውሸት መካከል ያለው ጥልቅ የሆነ ጠላትነት ከዛ መታያ ሆኗል። ክርስቶስ ኢየሱስን የእግዚአብሔር ልጅ አፍቃሪ የሆነውን በመስቀል ላይ እስከ መስቀል ድረስ የታየ በዘመናት ሁሉ የቀጠለ persecution ኖች ነበሩ። ጌታችን ኢየሱስ ክርስቶስም ሊመጣ ስላለው መከራዎች በግልጽ ተናግሯል። ዮሐንስ ወንጌል ምዕራፍ 16 ቁጥር 2 ላይ በምኩራባቸው ያወጧችኋል፣ ከዚህም በላይ ደግሞ የሚገላችሁ ሁሉ እግዚአብሔር እንደሚያገለግል የሚመስልበት ጊዜ ይመጣል። ትዝ ይለኛል የፕሮቴስታንቲዝም ገና እየተስፋፋ ሳለ እኔ በተወለድኩበት ወደ ሀረር አካባቢ ይህንን አዲስ እምነት ይዘው መጡ በሚል ትልቅ ዘመቻ፣ ትልቅ ውጊያ፣ ትልቅ ማሸማቀቆች አንዳንድ ሰዎች እንደተደበደቡ አውቃለሁ። ሲደበደቡ እከሌ እንደዚህ ሆና እንደዚህ ሆና የዚህ ሰፈር ያሉ ልጆች ተሰብስበው ሄደው ያንን ቤት ደበደቡ፣ እንደዚህ ያደረጉ ምናምን ሲባል ረንጎሽ የማይረባ ትምህርትና የማይረባ ነገር ይዘው መጥተው እንዴት እንደዚህ ያደርጋሉ ሲባል በጆሮዬ ሰምቻለሁ። ወይ ለተገደሉ ሰዎች አላየሁም። በተለያየ ቦታ ግን እንደዚህ አይነት ነገሮች ነበሩ፣ መገለሎች ነበሩ። እድር ሰዎች ይባረሩ ነበር ከእድር። አንቀብራችሁም፣ ከቤታችሁ የሚሞት ሰው ካለ አንቀብርም ያንን ሰው የሚል የማሳደድ persecute የማድረግ ቤተክርስቲያንና በማህበረሰብ ውስጥ ያለው system አብሮ ተዋህዶ ለእውነት የቆመውና ለብቻ የቆመውን ለምን ለብቻ ቆምክ የሚል ስደት የነበረበት ጊዜ ነበረ። ለጊዜው አሁን ጋብ ያለ ቢመስልም ወደ በኋላ ምን ሊሆን እንደሚችል መጽሐፍ ቅዱስ የሚለው እናያለን። ነገር ግን ጌታችን ኢየሱስ ክርስቶስ አሁንም ሲናገር በማቴዎስ ምዕራፍ 10 ቁጥር 22 በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በሁሉ ስለ ስሜ የተጠላችሁ። እንዲያውም ማቴዎስ ምዕራፍ 24 ላይ በዓለም ሁሉ የተጠላችሁ ትሆናላችሁ፣ በዓለም ሁሉ። ነገር ግን የሚድነው ማን ነው? እስከ መጨረሻ የሚጸና ነው። ጳውሎስም ስለ ስደቱ ሲናገር በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስለዚህ ስደት ያለ ጉዳይ ነው። ስለዚህ ይሄንን ስደት በራእይ ምዕራፍ 13 ላይ ያለውን የሚለየው ለየት የሚያደርገው ነገር ምንድን ነው ካልን ስለ ፍጻሜው ዘመን መጽሐፍ ቅዱስ ላይ ደግሞ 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 ያስጠነቅቃል። ለምሳሌ በዳንኤል ምዕራፍ 12 ቁጥር 1 ላይ በዚያም ዘመን ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል፣ ህዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ህዝብ ሁሉ እያንዳንዱ ይድናል። ስለዚህ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። ሚልኪያስ ምዕራፍ 4 ቁጥር 5 እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ፣ ታላቁና የሚያስፈራው የእግዚአብሔር ቀን የሚያስፈራው ነው። ጌታችን ኢየሱስ ክርስቶስም ይህንን ተናግሯል። በማቴዎስ 24 ምዕራፍ 20 እና ይቅርታ ማቴዎስ ምዕራፍ 24 ቁጥር 20 እና 21 ላይ ነገር ግን ሽሽታችሁ በክረምት ወይ በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲሁም ከቶ የማይሆን ታላቅ መከራ ይሆናል። ስለዚህ everywhere ስናየው ይሄ adjective ከፊት ለፊቱ ታላቅ መከራ፣ መከራ አለ የተባለው ታላቅ መከራ የሰው ልጅ በምናቡ ሊያስተውለው የሚችለው ጉዳይ አይደለም። በተለይ የእግዚአብሔር መንፈስ በሰዎች ላይ ሲነሳ ዲያብሎስ ሊያደርገው የሚችለው ነገር በአንዳንድ ቦታዎች ላይ በትንሹ አሳይቶናል። ለምሳሌ አይሲስ የሚባል በ Middle East የተነሳው የእስልምና አክራሪ ኃይል እስላሞችን እኮ ነው ከእርሱ ሀሳብ ለየት የሚሉትን እንዴት አድርጎ massacre እንዳደረገ ለአንድ ለ2 ዓመታት በ2000 በፈረንጆች አቆጣጠር 2012 2013 ካልተሳሳትኩ በዛ አካባቢ የተደረገውን ውጊያ ወደኋላ በታሪክ ላይ በዩቲዩብ ላይም ስላለ ማየት ትችላላችሁ። የእግዚአብሔር መንፈስ በሌለ ጊዜ ዲያብሎስ ተቆጣጥሮ ዓለምን እንዴት ሊያደርግ እንዴት ሊያስተዳድር እንደሚችል ያሳያል። ነገር ግን እግዚአብሔር ጊዜው ስላልሆነ ነገሮች ተቆጣጥረው ነው ያሉት። Still ግን አልፎ አልፎ አንዳንድ ቦታዎች ላይ የምንሰማቸው ወንጀሎች፣ የምንሰማቸው ድርጊቶች፣ ክፋቶች፣ መንግስት የሚያደርገው ጥፋት፣ ህግ ተባብሮ ሰዎችን በ sabotage በተለያዩ ተንኮሎች የሚያሳድዱትን ማሳደድ ስታዩ ወደፊት ምን ሊሆን እንደሚችል በትንሹም ቢሆን ልንረዳው እንችላለን። ስለዚህ በመላው ክርስትና ታሪክ የተለመደ ክስተት ቢሆንም ነገር ግን ሊመጣ ያለውን ግን በመጽሐፍ ቅዱስ በተለየ ሁኔታ ይናገራል። በተለይ ቀደም ባለው ዘመን፣ በተለይ በጨለማው ዘመን የማያምነው የሮም መንግስት በተለይ ለምሳሌ ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ የሮማ መንግስት ነበር የሰቀለው ከፈሪሳውያን ጋር በመተባበር፣ ከቤተክርስቲያን ካህናት ጋር በመተባበር ወይም ደግሞ በዛ ዘመን ከነበረው ከአይሁድ ምኩራብ አለቆች ጋር በመተባበር የሰቀለው የሮም መንግስት ነው። የሮም መንግስት የክርስቶስን ቤተክርስቲያን አሳዷል፣ ጨፍጭፏል። የካታክምቦ ሰማዕታት የሚለውን ታሪክ ሁሉም ቤተክርስቲያናት ይቀበለዋል። እና ያ አረማዊው የማያምነው መንግስት ነው። ከዛ የክርስቲያን መንግስት ሆነ። ክርስቲያን መንግስት ሆኖ ለ1260 ዓመታት በመካከለኛው ዘመን መጽሐፍ ቅዱስ አማኞችን ብዙ ሰው አያውቅም። ብዙ ሰው በፍጻሜ ዘመን ስለነበረ ወይም ደግሞ ስለ አንዳንድ ጦርነቶች ሲያወራ ወይም ደግሞ በቤተክርስቲያን ስለ እምነት ጦርነቶች ሲያወራ crusade በእስልምና ላይ ያደረገውን ውጊያ በማንሳት ብዙ ጥላቻዎች በክርስትና ላይ ለማንሳት ይሞክራሉ። ብዙ ሰው የማይረዳው ግን በሚያምኑ ክርስቲያኖች ላይ ክርስቲያኖች ያደረጉትን ግድያና ስደት ማንም ሰው አያውቅም። በአንዳንድ ጽሁፎች ላይ እንደሚያስረዳው ወደ 50 ሚሊዮን የሚጠጉ ክርስቲያኖች በአውሮፓ ውስጥ ተገደሉ። ምን ስለሆኑ? በአውሮፓ ላይ ነግሳ በነበረችው ቤተክርስቲያን ላይ የተለየ እይታ ስለነበራቸው። ስለዚህ ስደት የዲያብሎስ የሚያመጣውን ትምህርት አልቀበልም ሲባል persecution ወይም ደግሞ ስደት፣ የኢኮኖሚ ስደት ወይም ደግሞ የማስፈራራት፣ ማሰር፣ ማሰቃየት፣ መግደል አለ። በዚህ ላይ ቅድም እንዳልከው መነሻ ላይ እነ ማርቲን ሉተር፣ እንደነ ጆን ሃስ፣ እነ ዊስሊ፣ ጆን ዊስሊ ነው አይደለም? ያ ዊስሊ፣ ሌሎችም I think ስሙን ለጊዜው ተሳስቻለሁ። እነዛ የተለያዩ ስደቶች ደርሰውባቸዋል። የተገደሉ አሉ፣ የተቃጠሉ አሉ፣ በእስር ቤት የተንከራተቱ አሉ። ይሄንንም በ1260 ዓመታት የነበረውን ታሪክ በተለይ በራእይ ምዕራፍ 12 ቁጥር 4 ላይ ዲያብሎስ በሴቲቱ ላይ ያደረገውን ቁጣና ስደት ይነግራል። እና ያም ስደት በምዕራፍ 12፣ ራእይ ምዕራፍ 12 ቁጥር 6 ሴቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደነበረው ስፍራ ወደ በረሃ ሸሸች ይላል። እናም ያ ዘንዶ ያችን ሴት አሳደዳት ይላል። ቁጥር 13። ቁጥር 14 በእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቱ ሁለት ታላቁ የንስር ክንፎች ሰጣት። ፍጥረትን የሚያመለክት ነው። ብዙ ጊዜ ይህችን ሴት ወንድ ልጅ ስለወለደች ማርያም ነች ይላል የሚሉ አሉ። No፣ ቤተክርስቲያን ነች። አምጣ ነበር። ቤተክርስቲያን አዳኙ መቼ ይመጣል ብላ አምጣ ነበር። ክንፍ የተሰጣት፣ ለሰው ክንፍ የተሰጠው የለም። ወደ በረሃ የተሸሸው 1260 ቀን የተባለው 1260 ዓመታት ቤተክርስቲያን የተሳደደችበትን ዘመን ባለፈው በጥልቀት አጥንተናል። ወደ አራተኛው ሰንበት ትምህርት ወደኋላ መለስ ብትሉ ታገኙታላችሁ። ስለዚህ ያ ዘንዶ ሴቱ ስትርቀው ምን አደረገ ይላል? እባቡን ሴቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቱ ወረደቻት፣ ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው ይላል። ምን አደረገች? ቤተክርስቲያን ወደ ተለያየ ቦታ እየሸሸች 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 ከዚህ ከሚቆጣጠሩና ከሚያሳድደው መንግስት አመለጠች። እውነተኛ አማኞች ሸሽተው ካመለጡባት ቦታ መካከል አንደኛው አሁን ዛሬ የምንኖርባት አሜሪካ ነች። አሜሪካ ብዙዎች ክርስቲያኖች ሸሽተው ያመለጡባት ነች። ግድያዎችን፣ ማሳደዶችን እንደዚሁ። ስለዚህ በዚህ በመጨረሻ ዘመን በእርግጥ ቤተክርስቲያን ያ ዲያብሎስ አውሬው ነው የሚያሳድደው። ምክንያቱም ራዕይ ምዕራፍ 13 ላይ ስናነብ ለአውሬው ቁጥር 2 ላይ፣ ራዕይ ምዕራፍ 13 ቁጥር 2 ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበር ይላል። ራዕይ 13 ቁጥር 2። ዘንዶውም ኃይሉና ዙፋኑን ትልቅም ስልጣን ሰጠው። ስለዚህ ቁጥር 4 ደግሞ ለዘንዶውም ሰገዱለት፣ ለአውሬው ስልጣን ሰጥቶታልና ለአውሬውም አውሬውን ማን ይመስላል፣ ማን ይመስለዋል? አሁንስ ሊዋጋ ማን ይችላል እያሉ ሰገዱለት ይላል። ስለዚህ በተለይ ቅድም እንዳልከው ይሄ የአውሬው ምልክት በእጅና በግንባር የሚሰጠው ቺፕስ ነው፣ credit card ነው፣ ኮምፒውተር ነው፣ ዕቃ ግዢ ነው? No፣ ስግደት ነው፣ ቴክኖሎጂ አይደለም። እግዚአብሔር ስለ ቴክኖሎጂ አይደለም የሚያወራው። የሚያወራ ያለው መንፈሳዊ ውጊያ ነው፣ ስግደት ነው። ለእኔ ትሰግዳለህ ወይስ አትሰግድም? ጥያቄ። ስለዚህ የኢኮኖሚ ስደቶች ይመጣሉ። ምን ይላል ራዕይ ምዕራፍ 13 ቁጥር 17 ላይ? የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል። የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። አስቡት፣ በዚህ ዘመን ዓለም እንደዚህ ተገናኝታለች። System ኡ እንደዚህ ተቆራኘ። በአሁኑ ሰዓት gas station ወይም ደግሞ ነዳጅ ልገዛ ከሄድኩኝ credit card ኤን አውጥቼ credit card ኤ ላይ ጭናለሁ። በ credit card ኤ ገንዘብ ይወሰዳል። እኔ ነዳጅን መኪና ላይ ሞልቼ ሄዳለሁ። ሱቅ ሄዳለሁ በ credit card፣ ገንዘብ ካለኝ በገንዘብ። System ኡ አሁን cashless እየሆነ ነው። በየምድሪቷ ላይ cashless ወይ ደግሞ ብር አልባ በቃ በሆነ ነገሮች እየተደረገ ነው። መንግስት ያንን ሰው ለማሳደድ ከፈለገው ያንን ሰው ይሄድና ባንክ account ኡን ይዘጋዋል። ማንም መግዛት ይችላል፣ መሸጥ ይችላል፣ ምንም ይዘጋባል፣ ይዘጋባል። ስለዚህ ጥንት የነበረችው ቤተክርስቲያን ምድር ምድር ረዳቻት፣ ሸሽታ አመለጠች፣ ሸሽታም ታርሳለች። አሁን እኮ እያንዳንዷን ቦታ ማን የት ቦታ እንዳለ መቆጣጠር ይቻላል። ማምለጥ ሰው አይችልም። ማምለጫ መንገድ ክርስቶስ ኢየሱስ ብቻ ነው።
አሜን።
በክርስቶስ ኢየሱስ ያልተሸፈነ ሰው፣ በደሙ ያልተሸፈነ ሰው ማምለጥ አይችልም። ልክ ኤልያስን እግዚአብሔር በቁራ እንደመገበው እንዲሁም እስራኤላውያን በበረሃ ውስጥ መና እያበላ እንደመገበ በፍጻሜ ዘመን ላይ በኢኮኖሚ የሚሰደዱትን ህዝቦች ይመግባል እግዚአብሔር፣ የታመነ አምላክ። ስለዚህ የአውሬውን ምስል እንዳትሰግዱ ይላል። የአውሬው ምስል ቁጥር 15 ላይ ደግሞ ራዕይ 13 15 የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን፣ አያችሁ፣ አሁን ስግደት ነው።
የማይሰግዱለት ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጡ ተሰጠው ይላል። እንግዲህ ብዙ ነገሮች ናቸው ያሉት። ያው ስለ ስደቱ በፍጻሜው ዘመን ስላለው ቀውስ ነው እያወራን ያለ ነው። እና አንደኛ ኢኮኖሚ target ነው። ኢኮኖሚ target ኡን በተለያየ መንገድ የምናልፈው ከሆነ ሁለተኛ step ይመጣል። ያም ግድያ ነው። ያ ደግሞ እንደነገርኳችሁ ምድር አይታው የማታውቀው የስደትና የመከራ ዘመን ይሆናል። የአውሬው ምልክት ማለት እንግዲህ የዚህ በዲያብሎስ በምድር ላይ ሊያስቀምጥ ያለውን ለስራው ማገናኛ ነው። ህዝቦችን ለማሳደጃ ምልክት ነው። እንትን ዋናው ነጥብ ነች። ቅድም ወንድሜ እንዳለው ያ ምልክት ከሰንበት ጋር የተያያዘ ነው። በተለየ ሁኔታ ለምንድን ነው ከተባለ ዲያብሎስ የሚሰራው ሁሉ counterfeit ነው። ባለፈው አንድ የፕሮቴስታንት ፓስተር ቃለ መጠይቅ የተደረገለት ነበረ። ከጥንቆላ ዓለም የወጣው እና ያውቀዋል የዲያብሎስን አሰራር። አብዛኛው ነገር counterfeit ነው። እውነት ነው፣ counterfeit ነው። እስማማለሁ በዛ አባባል። Counterfeit ነው። ዲያብሎስ የሚያደርገው ነገር ሁሉ counterfeit ነው፣ ግልባጩን ነው የሚያወራው። ስለዚህም ክርስቶስ ኢየሱስ ሲናገር ለእስራኤል ህዝቦች ራእይ ዘጸአት ምዕራፍ 31 ቁጥር 13 ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔም የምቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጃችሁ ምልክት ነውና ሰንበቶቼን ፈጽሞ ጠብቁ ይላል። ሰንበቶቼን ካለ በኋላ ቁጥር 17 ላይ እዛው ዘጸአት 31 17 እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛው ቀን ከስራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው። ስለዚህ እግዚአብሔር ምልክት ሰንበት ነው። ለምን ይሄ እንዳነሳን ደግሞ አሁን ከዚህ በኋላ በምናደርጋቸው አንዳንድ ውይይቶች ላይ ልናነሳው እንችላለን። ስለዚህም ቅድም ወንድሜ ሀሳቡ እንደተናገረው የትእዛዙ ጉዳይ ነው። ራእይ ምዕራፍ 14 ቁጥር 12 የእግዚአብሔር ትእዛዛት የሚጠብቁት ኢየሱስን በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ስለዚህ በትእዛዙ ላይ ነው ማለት ነው ያነጣጠረው ነገር፣ ክርስቶስን ኢየሱስን በማመን የሚጸኑት ሁለቱ ነጥቦች። ክርስቶስ ኢየሱስ ለዛ ነው ብትወዱኝ ትእዛዜን ጠብቁ ያለው። ስለዚህ በዛ ዘመን የሚኖሩ ህዝቦች ደግሞ ምን ይሆናሉ? ራእይ ምዕራፍ 14 ቁጥር 4 በጉ ወደሚሄድበት የሚከተሉት እነዚህ ናቸው፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። የተለዩ ሆነው በጉን እየተከተሉ ድምፁን እየሰሙ ክርስቶስን እየሰሙ የሚጓዙ የእግዚአብሔር ህዝቦች በመጨረሻ ዘመን ላይ ለሚደረገው ውጊያ ራሳቸውን ያዘጋጃሉ፣ ክፉንም ይጋፈጣሉ። ምስቅልቅሉ ሊመጣ እንዳለ እግዚአብሔር ለባሪያዎቹ ለነቢያት ለማድረግ ያሰበውን ነገር ሳይናገር ምንም እንደማያደርግ ሁሉ አሁንም አስቀድሞ ተናግሮ ሊሆን ይችላል ብለን እናስብ ይሆናል። ሊሆን የማይችል የሚመስሉ ነገሮች ሆነዋል በታሪክ ውስጥ። ይሄም ሊሆን እንደሚችል ምንም አይነት ጥርጥር የለውም። ምናልባት ሌላውን ደግሞ ቀስ ብለን እናያለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ሁለት ጥቅሶች ላንብብና ወደሚቀጥለው ጥያቄ ልሂድ። በተለይም ተመልካቾቻችን ከዚህ ውይይት እንዳይረሱ የምንፈልገው ነገር ቢኖር ሁለት አይነት ስግደት እንዳለ፣ ዋና ግጭቱ በዛ ላይ እንደሆነ የሚያመላክተን ቅድም ወንድሜ ሀሳቡ የጠቀሰው ጥቅስ በራእይ ምዕራፍ 14 ቁጥር 7 ላይ አንደኛው ስግደት ነው። እሱም ይላል፣ አንደኛው መልአክ ሲናገር የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብሩንም ስጡት፣ ሰማይንና ምድርንም ባህርንም የውሃ ምንጮችንም ለሰራው ስገዱለት አለ ይላል። የመጀመሪያው ስግደት እሱ ነው። እውነተኛው ስግደት እሱ ነው። የተሳሳተው ስግደትስ ምንድን ነው ስንል ሶስተኛው መላእክት የሚናገረው ደግሞ የተሳሳተው ስግደት ነው። እሱም በምዕራፍ 14 ቁጥር 9 ላይ ሶስተኛው መላእክትም ተከተላቸው ይላል፣ በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክት የሚቀበል ማንም ቢኖር ይላል፣ እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳን መላእክትና በበጉ ፊት በእሳትና በዲንም ይሰቃያል ብሎ ይናገራል። ሁለት ምርጫ፣ እግዚአብሔርን ወይም አውሬውን። አሁን እንግዲህ ይህ ጥቅስ ወደሚቀጥለው ጥያቄ ይወስደናል ማለት ነው። ማን ነው አውሬው? እንዴት ነው የምናውቀው? እንዴ ተሰጥቶናል ወይ? የዚህ አውሬ እንዴት አድርገን እንደምንለየው መጽሐፍ ቅዱስ ይናገራል ወይ?
ከተናገረስ የት ነው የሚገኘው? ምልክቶቹስ ምንድን ናቸው? እነዚህ ጥያቄዎች በጣም አስፈላጊዎች ናቸው። በተለይም ግን በዚህ በአጭር ጊዜ ሁሉንም ተናግረን ልንጨርስ አንችልም። ግን ዋና ዋና ነጥቦችን አንስተን እናልፋለን። ለተመልካቾቻችን የምናደፋፍረው ይሄንን ተመርኩዛችሁ መጽሐፍ ቅዱሳችሁን ሄዳችሁ በይበልጥ እንድታጠኑ፣ እንድትቆፍሩ፣ የእግዚአብሔር ቃል ምንድነው ስለዚህ የሚናገረው ብላችሁ እንድትመረምሩ ልናበረታታችሁ እንፈልጋለን። እና ወደሚቀጥለው ጥያቄ ሲሄድ እንግዲህ ወንድሜ ሀሳቡ፣ በነገራችን ላይ ለተመልካቾቻችን ትንሽ ይቅርታ እንጠይቃለን። ወንድሜ ሀሳቡ ያለበት ሁኔታ ስላልተመቸ ትንሽ ጨለም ያለ ቪዲዮ ላይ ነው ያለው፣ ግን ድምፁን በደንብ እንደምታዳምጡ ተስፋ አለን። እና ሀሳቡ ወደ አንተ ልምጣና እንግዲህ ይሄ አውሬ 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 የምንለው ነገር መጀመሪያ ስንጀምር ዋና ግጭቱ የት እንዳለ አይተናል። አሁን ወንድሜ ዶክተር ፍስሐ እንደተናገረው እሱን የማይከተሉ ምን አይነት ችግር እንደፈጠረባቸው፣ ለመታለል ጠንከር ያሉበትን እንዴት እንደሚያሳድዳቸው ተናግረናል። ታዲያ ይሄ አውሬ ማን ነው? እንዴትስ ነው የምንለየው? መጽሐፍ ቅዱስ ስለዛ ምን ይላል ብለን ስናይ ወደ ዮሐንስ ራእይ የራእይ መጽሐፍ ምዕራፍ 13 ላይ ይወስደናልና የመጀመሪያውን ቁጥር 1ና 2ን ብቻ ካንተ ጋር እናያለን። በእነዚህ በሁለቱ ቁጥሮች ውስጥ የአውሬውን ማንነት እንዴት ልንለይ እንችላለን የሚለውን ጥያቄ ላንሳልህና ምንድነው ዮሐንስ ራእይ 13 ቁጥርና 1 የሚናገረን? ስለ አውሬው ማንነት ምንድነው የሚነግረን?
እሺ፣ እግዚአብሔር ይስጥልኝ። ይቅርታ ያው ጠይቃለሁ፣ ቦታው ብዙ አመቺ ባይሆንም ግን ያው እንቀጥላለን። አውሬውን መለየት የሚል ሀሳብ ነውና ግን ያው በመጽሐፍ ቅዱሳችን አውሬ ተብሎ የተገለጸበት፣ ዘንዶ ተብሎ የተገለጸበት ሀሳብ አለና ማን ነው ይሄ አውሬ? እንዴት ነው ትርጉሙንስ የምንሰጠው የሚለውን እናያለን። አሁን በዚህ ክፍል በራእይ ምዕራፍ 13 1 እና 2 ላይ ስለዚህ አውሬ ሲናገር ምን ይላል? አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶች 7 ራሶችም ነበሩ፣ በቀንዶቹም ላይ 10 ዘውዶች በራሶቹም ላይ የስድብ ስም ነበረ ይልና ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበረ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። እና እዚህ ላይ ሁለት የሚገርሙ ነገሮች አሉ። አንደኛው ዘንዶ ተብሎ የተገለጸውና ሁለተኛው ደግሞ አውሬው የተባለው ሀሳብ ነው የምናየው። ይህ አውሬ ከየት ይነሳል የሚለው እዚሁ ላይ ከባህር ሲወጣ አየሁ ነው። እና ከየት ይነሳል፣ ስልጣንስ የሚሰጠው ማን ነው የሚለው መጨረሻ በሁለተኛው ቁጥር መጨረሻ ላይ ዘንዶም ኃይሉንና ዙፋንን ትልቅ ስልጣን ሰጠው የሚል ሀሳብ እናያለን። ግን ዋናው ነገር መለየቱ ማን ነው የሚለውን ነገር መለየትና ማየት ትልቅ ነገር ነው። አውሬው ተብሎ የተገለጸው ያው በመጽሐፍ ቅዱሳችንም በአውሬ የሚገለጸው የነገስታት እንደሆኑ ይነግረናል መጽሐፍ ቅዱስ በተለያዩ ቦታዎች። የራእይ መጽሐፍ ዘንዶ ደግሞ ተብሎ የሚገለጸው በዋነኝነት የሚያመላክተው ሰይጣንን እንደሆነ በግልጽ ያሳያል። ዘንዶ ተብሎ የተገለጸው የቀደመው እባብ ዘንዶ እያለ በተለይ ራእይ መጽሐፍን በምናነብበት ጊዜ የሚገልጸው ማንን ለማለት ነው? ሰይጣንን ለማለት ነው። ለዚህ ለአውሬው ሰይጣን ትልቅ ስልጣን እንደሰጠው ያ ስልጣን ምን እንደሆነ ሰፋ አድርገን ማየትም ይቻላል። እንደምን በራእይ ምዕራፍ 12 3 እና 5 እንደሚነግረን ዘንዶው ልጁን ለመዋጥ ፈልጎ የነበረ ሲሆን ይህም ወንድ ልጅ ወይም ወደ እግዚአብሔር ዙፋን ተነጠቀ። ክርስቶስንም ለማጥፋት የሞከረው በአረማውያን በሮም በኩል እየሰራ የነበረው ዲያብሎስ ነበር። እዚያ ዘንዶ ዲያብሎስ ክርስቶስን ለማጥፋት ክርስቶስን ለመከለል ያደረገውን ነገር ያው የታወቀ ነው እና በመጽሐፍ ቅዱሳችንም ያደረገው መጨረሻ ላይ እስከ ሞት ድረስ፣ በእርግጥ ያ ሞቱ ለኛ የሚጠቅም ቢሆን ምን ያክል ዘንዶው የጭካኔ ብትሩን እንዳሳረፈበት ያው እናያለን። እና የእግዚአብሔር እና የሰው ቀንደኛ ጠላት ዓላማውን ለማሳካት በፖለቲካና ሃይማኖታዊ ተቋም በኩል ይሰራል። ያው ዘንዶው ወይንም ሰይጣን ማለት ነው። ስለዚህ አውሬው ኃይል የሚከተለው ተናግሯል። ዘንዶ የራሱ ኃይልና የራሱ ዙፋን እንዲሁም ታላቅ ስልጣኑን ለአውሬው እንደሰጠ ያው ቅድም በራእይ ምዕራፍ 13 ቁጥር 2 ላይ አይተናልና ሮማዊው ንጉስ እንደሆነ፣ ይሄ አውሬ ብለን የምንገልጸው ሮማዊ ንጉስ ነገስት ቆስጠንጢኖስ የሚባል፣ ሹሃቢው ባላዲው ቆስጠንጢኖስ ተብሎ የሚታወቀው፣ ይሄ በታሪክም ሄዳችሁ ብዙ ስለሱ የተጻፉ አሉ፣ ማንበብና ማየት ይቻላል። እና ዘንዶ ይሄ ስልጣን እንደሰጠው የእግዚአብሔርን ቅዱሳትን እስከ ማፈራረስ ድረስ፣ የእግዚአብሔርን ትእዛዝ እስከ መሻር ድረስ፣ ይሄን የእግዚአብሔርን ሰንበት የሻረው፣ የእግዚአብሔር ሰንበት ትክክለኛው እና እውነተኛው ቅዳሜ የነበረው ምንም መጽሐፍ ቅዱሳዊ ማስረጃ ሳይኖረው፣ ምንም መጽሐፍ ቅዱሳዊ ነገር ሳይኖረው፣ በራሱ ህይወት ጋር አያይዞ በማይገናኝ በመጽሐፍ ቅዱስ ሀሳብ ጋር አዋሂዶ ሰንበትን የቀየረ ወይንም የእግዚአብሔር ትእዛዛትን ለመሻር ዘንዶ የሰጠውን ስልጣን ተጠቅሞ ተግባራዊ ያደረገ የሮም ንጉሰ ነገስት የነበረ ቆስጠንጢኖስ የሚባል ሰው እንደነበረ እናውቃለንና ያው ብዙ ታሪኮችም ስለዚህ ብዙ ታሪክም የተጻፈለት ብዙ ነገሮችም የተገለጸለት ሁኔታ እንዳለ ይታወቃል። እና እዚህ ላይ አሁን ያለውን አንዳንድ ሀሳቦችን ቆስጠንጢኖስ ዋና ከተማውን ከሮም ወደ ቆስጠንጢንያ ተብላ የተጠራችውን በአሁኗ ቱርክ ባዛወረ ጊዜ ይህ ትንቢት ከብዙ ዓመታት በኋላ በትክክል ፍጻሜ አገኘ። ይህም በሮም ንጉስ ነገስት ከተማ የቀድሞ ዙፋን ወደ ወይም የቄሳሮች መቀመጫ ላይ የስልጣን ክፍተት እንዲከሰት አደረገ ይላል። አይዛክ ባካውስ እንዲህ ብሏል። ስለዚህ ሲናገር የሮም ግዛት መቀመጫ ወደ ቆስጠንጢንያ በማዛወር ቆስጠንጢኖስ የሮም ኤጲስቆጶስ ራሱ በምድር ላይ ካሉ ሰዎች ሁሉ ብሎም ከሰማይ አምላክ በላይ ከፍ ከፍ የሚያደርግ መንገድ ጠረገለት ይላልና ይህም Prophetic Faith of Our Fathers ከሚል volume 3 page 213 ላይ የተወሰደ ነው። ቶማስ ሆቢስ እንዳለውም ጳጳሳዊ ስርዓት የተገረሰሰው የሮም መንግስት መቃብር ላይ ዘውዱን ደፍቶ የተቀመጠ መንፈሱን እንጂ መንፈሱ በዘውድ ላይ ደፍቶ የተቀመጠ መንፈስ እንጂ ሌላ አይደለም ብሎ በታሪክ የተጻፈውን ነገር እናገኛለን። ይሄ በዚህ በራእይ 13 የተገለጸው ከባህርም የወጣው አውሬው ከሮም ተነስቶ ዓለም አቀፍ አምልኳዊ ስርዓት የሚሆነውን የከሃዲ ሃይማኖት ኃይል ስለመሆኑ በጥንቃቄ የተደረጉ ጥናቶች ያመላክታሉ። ይህም አውሬ ሰው አይደለም፣ ይልቁንስ የእግዚአብሔር ቃል እውነትን በሰብአዊ ፍጡር ድንጋጌ የተካ ሃይማኖታዊ ተቋም እንደሆነ ይናገራልና ቀጠል አድርገንም ስናይ ይሄ የተሰጠው ዘንዶ ትልቅ ስልጣን ሰጠው ይላል። ምንድነው ይሄ ስልጣን የሰጠው የሚለውን ስናይ እግዚአብሔርን የመስደብ ምን ማለት እንደሆነ አስመልክቶ መጽሐፍ ቅዱሳችን በዮሐንስ 10:33 እና ሉቃስ 5:22 ላይ ሁለት ምሳሌዎችን ይሰጠናል። አንደኛው ሰው አምላክ ነኝ ብሎ ቢያስመስል ወይም ሲናገር ኃጢአቱን ይቅር ለማለት የማይቻል ኃይል አለኝ ሲል ይሄ ኢየሱስ በእርግጥ አምላክ ስለሆነ እና ኃጢአትን ይቅር የማለት መብት ስላለው እነዚህ በእሱ ላይ የቀረቡ ክሶች ፍትሃዊ አልነበሩም። ግን ሰዎች ሲያደርጉ ለሰዎች ትክክለኛ አይደለም። ይሄ በተለይ ሰው አምላክ ነኝ ብሎ ሲያስመስል፣ ሁለተኛ ደግሞ ኃጢአትን ይቅር እላለሁ ብሎ ሲል ይሄ ለሰዎች የተሰጠ አይደለም። በእርግጥ ክርስቶስ ያደረገው ፍጹም መለኮታዊ ፍጹም ሰብአዊ ሆኖ ራሱን ስለገለጠ ነው እና በመለኮታዊነቱ እንትን ይላልና ሰዎች ግን ይሄ አሁን የሮም ንጉሠ ነገሥት የነበረ እነዚህን ተግባራትን እንዳከናወነ እናያለን። እና የሮም ጳጳሳት ስርዓት መጽሐፍ ቅዱሳዊ ስድብ ብሎ የሚጠሯቸው ሁለት ልዩ አስተምሮዎች ያሉት ሲሆን እነሱም ካህኑ ኃጢአትን የማስተሳሰር ኃይል እና ሊቀ ካህናቱ ደግሞ በምድር ላይ አምላካዊ ስልጣን መብት አላቸው የሚሉ ናቸው። እነዚህ ሁለት ሀሳቦችን ሲይዙ ነው እና በዋናነት ሀሳቤን ሲያጠቃልል ዘንዶው ሰይጣን እንደሆነ፣ አውሬው ደግሞ የሮም ንጉሠ ነገሥት የሆነ፣ ስልጣኑንም ተጠቅሞ ከዘንዶ የተቀበለው ስልጣን በእግዚአብሔር ላይ የስድብን ቃል እስከ መናገር ድረስ፣ ትእዛዛቱን እስከ መሻር ድረስ፣ በትንቢት ተጽፎ የተቀመጠውን ያንን ተግባራዊ ሕግጋቱን ይሽር ዘንድ ያስባል ተብሎ የተጻፈው ሕግጋቱን ሽሮ የገለጸ፣ especially የእግዚአብሔርን ቅዱስ ሰንበት ሽሮ እና ለሽሮ በይፋ በአዋጅ በሕገ መንግስቱ ያጸደቀ የሮም ንጉሠ ነገሥት የነበረ የሸዋቢ ባላዲ ቆስጠንጢኖስ እንደሆነ ይነግረናል። እና ይሄን ነው።
እሺ፣ አመሰግናለሁ። ወደሚቀጥለው ከመሄድ በፊት አንዳንድ ነገሮችን ምናልባት ይህ ለተመልካቾቻችን ትንሽ ጠጠር ያለ ትምህርት ስለሆነ አንዳንድ ነገሮችን ግልጽ አድርጌ ለማለፍ እፈልጋለሁኝ። እንግዲህ ወንድሜ ሀሳቡ እንዳለው በምዕራፍ 13 ላይ የምንናገረው እንዴት አውሬው በምን መልኩ ነው የምናውቀው፣ የተሰጠውስ ምልክት ምንድን ነው በሚል ነው። ግን ዋናው ነገር ማወቅ ያለብን በራእይ መጽሐፍ ውስጥ የምንናገራቸው አውሬዎችም ቢሆኑ ምንም ምልክቶች ከመንግስታት ጋር የተያያዙ መሆኑን ግልጽ ያደርገዋል። በዳንኤል መጽሐፍ ምዕራፍ 2፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 ላይ ሄዳችሁ ብትመለከቱ አውሬዎች ምን እንደሚወክሉ፣ ማንን መንግስታት እንደሚወክሉ በግልጽ አድርጎ ይናገራል። አንደኛው ነጥብ እሱ ነው። ሁለተኛው ነገር እንድታውቁና የምንፈልገው በምዕራፍ 13 ቁጥር 1 ላይ አውሬውም ከባህር ሲወጣ አየሁ ሲል ባህሩ ምንድን ነው? ባህሩ ምንድን ነው የሚወክለው ስንል እዛው ራእይ መጽሐፍ ምዕራፍ 17 ላይ ቁጥር 15 ላይ ምን ይለናል? አለኝም ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ይልና ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው ብሎ ይናገራልና ውሃ ህዝብን ወገኖችን እንደሚያመላክት ይናገራል። ከዛም ቀጥሎ ደግሞ 10 ቀንዶችና 7 ራሶች ምንድን ናቸው እነዚህ ቀንዶች የሚወጡት ብለን ስንነጋገር በዛው ላይ ምዕራፍ 17 ራእይ ላይ ቁጥር 12 ላይ ያያቸው 10ቱ ቀንዶችን ገና መንግስትን ያልተቀበሉ 10 ነገስታት ናቸው። መንግስትን ነው ይሄ በዳንኤልም በራእይም የተጻፈው ትንቢት በመንግስታት መነሳት መውደቅ መነሳት መውደቅ የተጻፈ ታሪክ ነው እና እነዚህን ከዳንኤልና ከራእይ የምናነባቸውን ወስደን በታሪክ ስንመለከታቸው ቀጥታ ከታሪክ ጋር በደንብ ይገናኛሉ። ለምሳሌ አሁን ወንድማችን ሀሳቡ የሮማ empire የሚባለው ታላቁ empire ሲወድቅ ማለት ነው፣ ኮንስታንቲን የተባለው emperor ወደ capital city ውን ዋና ከተማውን ከሮም ወደ አሁን በአሁን ጊዜ ወደምንጠራት ወደ ተርኪ ሲያዘዋውር ሮም ባዶን ቀረች፣ ያለ ገዢ ቀረች። ያ ክፍት ቦታ ሲሆን ነው ዘንዶው ለአውሬው በሮም ላይ እንዲነግስ ስልጣን የሰጠው። ያም በዛን ጊዜ በ330 ያ ልውውጥ ሲደረግ በዛን ጊዜ በሮም ላይ እንደ መንግስት ሆኖ ሲገዛ የነበረው የሮማን ካቶሊክ ቤተክርስቲያን እንደነበረ ታሪክ በግልጽ ይናገራል። ይሄ የእኛ ቤተክርስቲያን ወይም የሌላ የሃይማኖት ትርጉም ሳይሆን ይህ ታሪክን ስንመለከት እንዴት አድርጎ ያ እንደተመሰረተ፣ በሮማ ውስጥ እንደተመሰረተ በግልጽ የሚናገረው ታሪክ ስለሆነ የምንናገራቸው አውሬውን ብንል ቀንዶችን ብንል ከመንግስታት ጋር የተያያዙና ከዓለም ታሪክ ጋር የተያያዙ መሆኑን በግልጽ እንድትረዱት በማለት ነው ይሄንን አስተያየት እየሰጠሁት ያለሁት። እና እንግዲህ ወደሚቀጥለው ስንሄድ እንግዲህ ይሄንን አሁን እንግዲህ ይህ ከህዝብ የወጣ፣ ቀንዶች የተባሉት ደግሞ ልክ የሮማን empire ሲወድቅ የተለያዩ መንግስታት የተነሱ አሉ። እሱ ሰፊ ውይይት ስለሆነ በአሁን ጊዜ ላናነሳው አንችልም። ግን የተለያዩ መንግስታት ነበሩ። እነሱ ነው ቀንዶች የምንላቸው፣ ነገስታት ናቸው ማለት ነው። አሁን እነሱ እሱ አንደኛው ምልክቱ ሲሆን፣ የአውሬው እንዴት እንደነሳ ምልክቱ ሲሆን፣ ሌላኛው ደግሞ በጣም አስፈላጊ የሆነው አውሬውን identify የምናደርግበት ወይም የምንለይበት አንደኛው ምልክት ደግሞ በቁጥር 5 ላይ፣ ምዕራፍ 13 ራእይ ቁጥር 5 ላይ ይገኛል። እሱም ምን ይላል? ታላቅንም ነገርና ስድብንም የሚናገር አፍ ተሰጠው። ትዝ ይላችሁ እንደሆነ በቁጥር 1 ላይ ምን ይላል? 10 ቀንዶች ዘንዶችም በራሱ ላይ የስድብ ስም ነበር ይላል። ይሄ ስድብ ምንድን ነው? ቁጥር 5 ላይ ስንሄድ ታላቅ ነገርና ስድብንም የሚናገር አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው። ይህ ትርጉሙ ምንድን ነው? ይሄንን እንግዲህ ዶክተር ፍስሐ ያነበበውና የተረዳውን እንዲያካፍለን ጊዜውን ለሱ እሰጣለሁ።
እሺ፣ ጥቅስ ለማንበብ ያህል መቼም አውሬ አውሬ ስንል ሰው ግራ ስለሚገባ አውሬ ምንድን ነው የሚለውን definition ግልጽ አድርጎ ዳንኤል ይነግረናል። ዳንኤል ምዕራፍ 7 ቁጥር 17 ላይ እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው በማለት ይነግረናል። እንዲሁም ቁጥር 23 ላይ እንዲህም አለኝ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች፣ እርሱም ከመንግስታት ሁሉ የተለየ ይሆናል፣ ምድሪቱንም ሁሉ ይበላል፣ ይረግጣል፣ ያደቃትማል በማለት ማብራሪያ ይሰጣል። በተለይ ዳንኤል ምዕራፍ 7 ላይ ስለ አራት አውሬዎች አንዱ አንበሳ፣ ድብ፣ ነብር፣ ከዛ የማይታወቅ 10 ቀንድ ያለው አውሬ የሚታይበት ጥርሱ የብረት የሆነ በጣም በጣም የሚገርሙ አገላለጾች አሉ። እግዚአብሔር የሚሰራው ስራ ይደግማል፣ ሲደግም ደግሞ ማብራሪያ ይሰጣል። Repeat and expand ነው የሚያደርገው። ይደግማል፣ እንደገና ደግሞ አብራርቶ ይጽፋል። ይደግማል፣ አብራርቶ ይጽፋል። እግዚአብሔር ነገሮችን ደግሞ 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 ሲናገር ያ ነገር በጣም important እንደሆነ ማሳያ ነው። እንግዲህ ስድብ ማለት ቅድም ወንድሜ ሀሳቡ በግልጽ ተናግሮታል። በተለይ በዮሐንስ ምዕራፍ 10 ቁጥር 33 እና በሉቃስ ምዕራፍ 5 ቁጥር 1 ላይ ሁለት ክሶች ጌታችን ኢየሱስ ክርስቶስ ላይ መጥተውበት ነበር። አንደኛው አንተ ሰው ኃጢአትህ ተሰረየችልህ ሲለው፣ እንዴ ከአንዱ ከእግዚአብሔር ውጪ ማን ኃጢአትን ሊሰርይ ይችላል? ይሄ እግዚአብሔርን ይሳደባል አለ። Yes፣ ከእግዚአብሔር ውጪ ኃጢአትን ይቅር ማለት እግዚአብሔር መሳደብ ነው። አንደኛ እሱ ነው። ሁለተኛ ክርስቶስ ኢየሱስ ራሱን ከእግዚአብሔር ጋር እኩል አደረገ ብለው ከሰውት ነበር። እውነት ነው። ሰው ሆኖ አምላክ ነኝ ብሎ በአምላክ ቦታ መያዝ እግዚአብሔርን መሳደብ ነው። ስለዚህ ይሄንን አይነት ባህሪ ያለው system ማን ነው ኃጢአትን ይቅር እላለሁ የሚል፣ የክርስቶስን ቦታ እኔ በምድር ላይ ይዣለሁ የሚል ማን ነው የሚለውን ነገር ቅድም ወንድሜ እንደ ሀሳቡ እንደተናገረው በተለይ ከዳንኤል ምዕራፍ 7 ከአራተኛው አውሬ አብሮ ከዛ ጋር አብሮ የወጣ system፣ የመጀመሪያ አውሬ የባቢሎን መንግስት ነው። ከዛ ሜዶ ፐርሺያ ነው፣ ዓለምን የገዙ መንግስታቶች። ከዛ የግሪክ መንግስት ነው። ከዛ የሮም መንግስት። ከዛ ውጪ ዓለምን የገዙ መንግስታቶች የሉም። እነዚህ አራቱ ናቸው ዓለምን ተቆጣጠሩ የያዙ። አንዳንድ ሰዎች ሲያብራሩ ወደ ሶሪያ ወደ ግብፅ ነው ይላል። No፣ እነዚህ አራቱ ናቸው። ማብራራትም ካለብን ከዚህ ዝንፍ ማለት የለብንም። ስለዚህም ይህ አራተኛው ላይ የተነሳው መንግስት ወይም system ነው። አውሬ ከማለት አሁን ወደ system ነው። መንግስት ስርዓት ወይም system ቅድም ኮንስታንቲኖፕል ቆንስጣንጢኖስ የሚባለው ወደ ኮንስታንቲኖፕል ሲመጣ ዋናዋ ሮም ባዶ ስትሆን የሃይማኖታዊ አስተሳሰብ ያለው እንዲገዛ አድርጎ እሱ ግን power ኡን ይዞ even ሃይማኖታዊ ስልጣኑ ነበር በዛን ጊዜ ቆንስጣንጢኖስ። ለዛ ነው ቅዳሜን ሰንበትን ወደ እሁድ ወደ ፀሐይ አምልኮ ቀን ወደ ነበረችው ወደ እሱ አረማዊ ነበር። ሲመጣ አረማዊ አስተሳሰብ ነው ወደ ቤተክርስቲያን ይዞ የመጣው። ብዙ ስዕላ ስዕሎች፣ ብዙ ሐውልቶች፣ የቅዱሳን ስሞች እየተያዘላቸው ወደ ቤተክርስቲያን ገቡ። ክርስቶስን የሚመስል ስዕል በጥንት ዘመን ዚዩስ የሚባለው የግሪክ ጣዖት ነው። የማርያም ምስል ልጅ ይዛ የሚባለው አሽታሮት፣ ዲያና የሚባሉ የጥንት ዘመናት የሮምና የግሪክ አማልክቶች ናቸው። ጁፒተር የሚባለው የአማልክት ስም ጴጥሮስ ተብሎ ዛሬ ብዙዎች በዛ ቦታ ላይ ይሳለሙታል። እነዚህ ነገሮች ወደ ቤተክርስቲያን ገሰስ ብለው ገቡ። ያንን ነገር እንዲያደርጉ ያደረገው ቆንስጣንጢኖስ የሃይማኖታዊም የፖለቲካውም ስልጣኑን ይዞ ብቅ አለ እና ከዛ ሃይማኖታዊ ኃይል እየጠነከረ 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 በተለይ በ538 ላይ የሮምን የሃይማኖት አስተሳሰብ የሚዋጉትን ሶስት ነገስታቶች ተፈንቅለው ተጥለው ከምድረ ገጽ ጠፉ። እነ ሂሩሊ የሚባሉ፣ እንደነ ኦስትሮጎትስ የሚባሉ፣ ሌላም እንደዚሁ ሶስት የሚባሉ ዘሮች ከምድረ ገጽ አስተሳሰባቸው ሳይቀር ጠፋ። ስለዚህ በመጨረሻ የሮም ንጉስ የነበረው ጳጳሱን የማንኛውም አይነት heretics አስተካካይና አራሚ እሱ ነው በማለት፣ በታሪክ እንግዲህ የተመዘገበ ነው የምናወራው፣ የራሳችን ነገር አለ። ማንም ሰው ሄዶ check ማድረግ ይችላል። ሲሾመው በ538 ላይ በአውሮፓ በመላው በክርስቲያኑ ዓለም ላይ ማንኛውም አይነት አስተምህሮን አስተሳሰብን የሚቆጣጠሩና የሚያጸድቀው ይህ ኃይል በሮም ላይ የተሾመው ኃይል ብቻ ነው ማለት በ538 ላይ በትልቅ ስልጣን በተለይ ደግሞ ኦስትሮጎትሶችን ከገደሉና ካጠፉ በኋላ ያ ስልጣን ለሮም የጳጳሳዊ ኃይል ተሰጠ። ስለዚህ ከ538 በተለይ ቅድም በራእይ ምዕራፍ 13 ቁጥር 5 ላይ በ42 ወርም እንዲሰራ ስልጣን ሰጠው ይላል። 42 ወር ማለት ምን ማለት ነው ካልን መቼም 42 ወር ዝም ብለን literally ከወሰድነው በአንድ ዓመት 12 ወር ነው ያለው አለ። ስለዚህ ለ3 ዓመትም አይሞላውም መሰለኝ ካየነው። ያ 3 ዓመት፣ ያ 3 ዓመትም አይሞላውም። 42 ወር ግን የትንቢታዊ አፈጻጸም እንትን ነው፣ ቋንቋ ነው። አንድ ወር 30 ቀናት ነው ነበራቸው በጥንት፣ በተለይ የጥንት ዘመን አቆጣጠራቸው፣ ወራት አቆጣጠራቸው በጨረቃ ላይ base ያደረገ ነው። አሁን recently ነው ቴክኖሎጂ ሲስፋፋ አሁን ያለው calendar lunar solar calendar የሆነው እንጂ በፊት lunar calendar። ስለዚህ 30 ቀን አንድ ወር ነበር። ለዛ ነው ኢትዮጵያ ውስጥ እስከዛሬ ድረስ 30 በእያንዳንዱ ወር 30 30 ቀን ያለው። ከጥንት ጀምሮ የነበረው የዘመን አቆጣጠር ይህ ስለነበር። ስለዚህ 42 ሲባዛ በ30 ቀናት 1260 ቀናት ናቸው። ያም ደግሞ ባለፈው በአራተኛ ሰንበት ትምህርት ላይ እንዳጠናነው በዘኍልቍ ምዕራፍ 14 ቁጥር 34 ላይ፣ በሕዝቅኤል ምዕራፍ 4 ቁጥር 6 ላይ መሰረት አንድ ቀን እንደ አንድ ዓመት። አንዱን ብናነበው ደስ ይለኛል። በዘኍልቍ 14 ቁጥር 34፣ ኦሪት ዘኍልቍ ምዕራፍ 14 ቁጥር 34 እንደዚህ ይላል። ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀንም አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ፣ ቁጣዬንም ታውቃላችሁ ይላል። እግዚአብሔር አንድ ቀን ምን እንደሆነ፣ አንድ ቀን አንድ ዓመት እንደሆነ ያብራራበት ጊዜ ነው። ስለዚህም 1260 ዓመታትን በአውሮፓ ላይ የሃይማኖታዊም የፖለቲካዊም ስልጣን ይዞ ያሳደደ የገደለ ኃይል ምንድን ነው ካልን ከጳጳሳዊ system፣ ከሮም ውስጥ ከሮም ላይ ነግሶ ከነበረው ጳጳሳዊ system የሚርቅ ማንም አይደለም። በነገራችን ላይ የሮም ጳጳሳዊ system እዛ አውሮፓ ላይ ብቻ የቀረ ይመስላል። ኢትዮጵያ ውስጥም ገብቶ ነበር። በተለይ ግራኝ መሐመድ በተስፋፋ ጊዜ ከፖርቹጊዝ የመጡ ወታደሮች ጀስዊቶች ነበሩ። የት ወደ ሀገራቸው እኮ አልተመለሱም፣ እዛው ነው የቀሩት። ታሪክ ካልተሳሳትኩኝ በስተቀር ትምህርታቸውን ይዘው ነው የቀሩት። እነ ደቂቀ እስጢፋኖስ ትምህርታቸውን ሲያስተምሩና በሸዋ ላይ ንጉስ የነበረው ገላውዲዮስ ነው አለ፣ እሱ ሲቋቋማቸው ለፍርድ የተቀመጡት ይላል መጽሐፉን ስታነቡት፣ ፕሮፌሰር ማን የጻፉት መጽሐፍ ላይ ስታነቡት፣ ለፍርድ ከተቀመጡት መካከል አብዛኛዎቹ ቀሳውስቶች ከውጭ ሀገር የመጡ ናቸው። ሮማውያን ነበሩ። ብዙ ጊዜ የኢትዮጵያ እምነት እንጂ በጣም የኛ ብቻ ማንም የነካ አይደለም ምናምን ይላል። በጣም ተበክሏል። ለምሳሌ ንጉስ ሱስንዮስ የመጀመሪያው ንጉስ ካቶሊክ የሆነ ነው።
እሁድን ሰንበት ይሁን በማለት በጎንደር ውስጥ ከ10,000 በላይ ህዝብ ተጨፍጭፏል። እንዴት ሰንበትን ቅዳሜን ወደ እሁድ ትቀይራለህ ማለት? አሁን ዛሬ ታሪክ የማያውቅ ትውልድ መጣና በፍጹም ሰንበት ቅዳሜ መሆኑን የማያውቅ ሆነ። እግዚአብሔር ይመስገን በአንዳንድ ቋንቋዎች ውስጥ አለ። ለምሳሌ በትግርኛ ቅዳሜ ማለት ቀዳም ሰንበት ማለት፣ ቀዳም ሰንበት ማለት የመጀመሪያ ሰንበት ማለት ነው። እሁድ ማለት አሃዱ ነው። ሶኒ ማለት በነገራችን ላይ በትግርኛ በግዕዙም ሁለት ማለት ነው። አስርቱ ወሶኒ ማለት 12 ማለት ነው። ሰሉስ ይባላል ማክሰኞ በግዕዙም በትግርኛው። ሰሉስ ማለት ሶስት ነው። ሮብ አራት ነው። ምንም ጥያቄ የለውም። 44 ከሚለው የመጣ ነው። አምስት፣ ሐሙሽ፣ ሐሙሽተ ወይም አምስት ከሚለው ሐሙስ አምስት ማለት ነው። እና እነዚህ ቋንቋዎች even ቀኖቻችን ራሱ በቋንቋ የተያዙ ነው። እነዚህን ቀይሮታል። ስለዚህ ለ1260 ዓመታት በአውሮፓ የነገሰው ኃይል አሰራሩና system ኡ በክርስቲያኑ kingdom በየትኛውም ቦታ ላይ ነበር፣ ኢትዮጵያ ውስጥ ነበር። ኢትዮጵያ ውስጥ የተለየ አስተምሮ ያስተማሩ እነ ደቂቀ እስጢፋኖስ ምን እንደሆኑ፣ ከዛም በኋላ በጣም ብዙ የማይነገርላቸው፣ ለምሳሌ ቤተክርስቲያን እንደፈለገች እንዳትገድል፣ ሰዎችን እንዳታሳድድ ትእዛዝ አስተላልፈው ያስቆሙት ኃይለ ሥላሴ ናቸው። እስከዛ ዘመን ድረስ በየትኛውም ቦታ ላይ ያለች በቃ ይሄ ነገር እንደዚህ አድርገው ነገር ይገደል ይሉ ነበር። ታሪኮች መጥቀስ እንችላለን። አሳዳ ለ1260 ዓመታት በጨለማ ውስጥ ምድር ኖራለች። ለ1260 ዓመታት መቼ ያ ትንቢት ተፈጸመ? በ1798 ላይ የናፖሊዮን ጦር አውሮፓን ዓለምን ለመቆጣጠር ሲነሳ ጳጳሳዊ ኃይል እኔን ሳታስፈቅድ እንዴት ትዘምታለህ ሲሉት፣ ያ ደግሞ የናፖሊዮን የተነሳበት ዘመን በፈረንሳይ የሶሻሊዝም ዘመን ያቆጠቆጠ ስለነበር እምነትን የረሱና አያስፈልግንም ያሉ ህዝቦች ያሉበት አስተሳሰብ ውስጥ ያደገ ስለነበረ ናፖሊዮን አንተ ማን እኔን የምታዘኝ ብሎ ሰውየውን ከጳጳሱን ከስልጣን አውርዶ እስር ቤት ከተተው። ያ that is ቤተክርስቲያንና መንግስትን ያፋታ ስራ ተፈጸመ። ያም 1798 ላይ ተከናወነ ማለት ነው። ምን ይላል በራእይ ምዕራፍ 13 ቁጥር 3? ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ ይላል። ሰባት ራሶች ነበሩ። እዚህ ቦታ ላይ clear ማድረግ፣ ሰባት ራሶችን ብዙ ሰዎች የተለያየ ነገር ሲናገሩ ሰማ። ከአውሬው ዓለምን ለመግዛት የተጠቀመበትን system ኦች ከረሳን እንወድቃለን። ከባቢሎን ነው መነሳት ያለው። በባቢሎን ውስጥ ዲያብሎስ ሰርቷል። በሜዶ ፐርሺያ ውስጥ ዲያብሎስ ሰርቷል። በግሪክ ውስጥ ዲያብሎስ ሰርቷል። በአረማዊ ሮም አራተኛ፣ አምስተኛው ሃይማኖታዊ ሮም እስከ 1798 የገዛ፣ ከ1798 አሁን ያለንበት ዘመን ስድስተኛው ራስ ነው። በተለይ ደግሞ ራእይ ምዕራፍ 14 ላይ ከምድር የወጣው ስድስተኛው ራስ ነው፣ ስድስተኛው አውሬ ነው። ስለዚህ አምስተኛው ቆስሏል። የትኛው ነው የቆሰለው? ሃይማኖትንና መንግስትን አጋብቶ ያለ system በ1798 ላይ ቆሰለ። 1260 ዓመታት ግን ምድሪቷን ገዝቶ ነበር። ይህ አውሬ የተባለው፣ ይህ system የተባለው፣ ይህ ስርዓት የተባለው ምን አይነት ስርዓት ነው? ሃይማኖትና መንግስትን አጋብቶ የኖረ ስርዓት። ቁጥር 12 አሁን ራእይ 13 12 ላይ በፊተኛው አውሬ ስልጣን ከእርሱ በፊት ሁሉን ያደርጋል፣ ለሞቱ የሆነው ቁስል ተፈወሰለት። ለሞቱ የሆነው ቁስል ተፈወሰለት። ምን አይነት እንዴት ነው የሚፈወሰው? አንዳንድ ሰዎች ተፈውሷል የሆነ ያወራል ነው። የሚፈወሰው ሃይማኖትና መንግስት ትዳራቸውን ድጋሚ ሲያጸኑ። በአሁን ሰዓት በእያንዳንዱ የህገ መንግስት ስርዓት ውስጥ ሃይማኖትና መንግስት የተለያዩ ናቸው ይላል። ለይሄ የእምነት ነፃነት ያመጣልን እሱ ነው። በአሁን ሰዓት በነገራችን ሃይማኖትና መንግስት ተጋብቶ ያሉበት system ኦች አሉ። ለምሳሌ እስልምና ውስጥ በእስልምና dominate የሚያደርጉበት ሀገር ላይ ሄዳችሁ ታዩ ሃይማኖትና መንግስት ተጋብቶ በዛ ሀገር ላይ ከዛ እምነት ፍንክች ካልክ persecution ነው የሚመጣው። ስለዚህ ይህ ለእርግጥ ሊሆን ይችላል ወይ ብለው ሊጠይቁ ይችላሉ። ነገር ግን እየሆነ እየመጣ ነው ያለው። ለምሳሌ ይህ ጽሁፍ ሲናገር ርዕሰ ሊቃነ ጳጳሳት ቤኔዲክት 16ኛ በጎርጎሳውያን አቆጣጠር ሰኔ 6 ቀን 2012 ዓመተ ምህረት በሮም ቅዱስ ጴጥሮስ አደባባይ በተሰበሰቡ ከ15,000 የሚበልጡ ሰዎች ባደረጉት ንግግር እሁድ ይላል፣ እሁድ የጌታ የወንዶችና ሴቶች ልጆች ቀን ነው።
በዚህ ቀን ሁሉም ሰው ነፃ መሆን መቻል ይኖርበታል። ለቤተሰብ ነፃ፣ እንዲሁም ለእግዚአብሔር ነፃ። እሁድን ስንከላከል ለሰው ልጆች ነፃነት ጥብቅና እንቆማለን። አሁን የአውሬው image እየተሰራ ነው። በምድር ላይ ጠፍቶ የነበረው ቆስሎ የነበረው እየዳነ ነው። በአሁን ሰዓት የሮም ጳጳሳት በቃ ለዓለም ለተለያዩ የሞራል ነገሮች የተሻሉ ሰዎች ጥሩ ነገር የሚያደርጉ የዓለም መንግስታት እየሄዱ ሚስታቸውን በቃ የማይሳለምና ሰላም ማይል የለም። የኢትዮጵያ መሪዎችም እያደረጉት የኢትዮጵያ መሪማ ምን ዋጋ አለው? ኢትዮጵያ ሸክላ ነች። ብረት የተባሉት የአሜሪካ መንግስታቶች እየሄዱ ይሳለማሉ። በቃ ወሳኝ እየሆነ ነው። ግን አንዲት ትቀራለች፣ አንዲት ህግ እግዚአብሔር no ብሎ ያዛት። ነገር ግን ጊዜው ሲመጣ ይሆናል። ያ ምንድነው? ይሄንን የአውሬውን ምልክት እንግዲህ የእግዚአብሔር ምልክት ሰንበት ነው። ቅዳሜ ሰንበት ነው። አውሬው ደግሞ በራሱ ጊዜ እሁድን ሰንበት አድርጎ ይሄው በመላው ዓለም እሁድ ሰንበት ሆኖ እናገኛለን። መጽሐፍ ቅዱስ አይደለም። እሁድ ሰንበት አለ። እሁድ አሐዱ ነው፣ የመጀመሪያ ቀን። በዚህ ምክንያት የመጨረሻው ነገር ይታወጃል። Anyway ጊዜ ብዙ ፈጀሁኝ። ነገር ግን ይህ ነገሮች ሊሆን እንደሚችሉ እግዚአብሔር ቀደም ብሎ ተናግሯል። በተለይ በታላቁ ተጋድሎ መጽሐፍ ላይ ጠቀሰ ጥቅስ አለ። በዚሁ ሰንበት ትምህርት ለማንበብ ጊዜ የለኝም። ነገር ግን ይህ ሊሆን የሚችል ጉዳይ ነው። ታሪክ ሆኖ ያለፈው አልፏል። ሊሆን ያለው እስካሁን እንግዲህ ትንቢት ነው። ነገር ግን ሊሆን ጥቂት ጊዜ ነው የቀረው። የእግዚአብሔር ሕዝቦች በሙላት እስከሚገለጡበትና ስራቸውን ወደ ፍጻሜ ለማምጣት እስከሚዘጋጁበት ጊዜ ድረስ እና መለያው ይህ 1260 አውሬው ማን እንደሆነ ሃይማኖትና መንግስትን ያጋባ system እንደሆነ የሚያሳይ ነው። አመሰግናለሁ።
በጣም አመሰግናለሁ። ሰዓታችን እየሄደ ስለሆነ የመጨረሻውን ሁለት አውሬዎች ወይም አንተ ዶክተር ፍስሐ እንዳልከው system ኦች እንበላቸው አውሬዎች ከማለት ይልቅ ወይም መንግስታት እንበላቸው ወይም ስልጣናት እንበላቸው ሁለት አውሬዎችን ወይም ስልጣናቶችን በምዕራፍ 13 ላይ እንመለከታለን። አንደኛው ከውሃው የወጣው ሲሆን ሌላኛው ደግሞ ከምድር የወጣ ነው። ልዩነታቸው ምንድን ነው? አሰራራቸውስ እንዴት ነው? አጠር አጠር እያላካችሁ ከሀሳቡ ልጀምርና ከመጨረሻውን ሀሳብ ለዶክተር ፍስሐ ሰጥና በዛ ውይይታችንን እናጠቃላለን።
እሺ፣ እግዚአብሔር ይስጥልኝ። ከምድር የሚወጣው አውሬ ያው ቅድም በደንብ ተደርጎ ተገልጿል።
ከውሃ የሚወጣው ማለት ነው።
ከባህር የሚወጣው ማለት ነው።
Okay፣ ከባህር
በደንብ ተገልጿል። አሁን ደግሞ ከምድር የሚወጣው አውሬ በተለይ በራእይ
በነገራችን ላይ እሱ የሚገኘው ከምድር የሚወጣው አውሬ ከቁጥር 11 18 ባለው ላይ ያለው ነው።
ከራእይ 1 እስከ 18 13ኛው ምዕራፍ።
Okay። እሺ።
13ኛው ምዕራፍ 11 እስከ 18 ያለው። ሌላውም አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበረ። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውንም ቁስል ተፈወሰለት። ለፊተኛውም አውሬ ምድርና በእርሱ የሚኖሩት እንዲሰግዱ ያደርጋል። እሳት እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩ ያስታሉ እያለ ይቀጥላልና ይሄ የመጀመሪያው አውሬ ከባህር የወጣው ሲሆን ሁለተኛው አውሬ ደግሞ ያው ከምድር ይወጣል ይላልና ባህር የሚለው ቅድም እንደተገለጸው ወገኖች፣ ሰዎች፣ ህዝቦች፣ ቋንቋዎችን ይወክላል። ራእይ 17:15 ላይ እንደተገለጸው ማለት ነው። በመሆኑም በምድር ብዙ ህዝብ የማይኖርበት የዓለም ክፍልን ይወክላል ይላል እና ምድር ከምድር ወይንም ከምድር ይወጣል የተባለው አውሬ ይሄ ምድር ብዙ ህዝብ የማይኖርባትን የዓለምን ክፍል ይወክላል። ይህም ሁለተኛው አውሬ የሚነሳው የመጀመሪያው አውሬ ስልጣን በማይዝበት ትንቢታዊ ዘመን መጨረሻ አካባቢ ነው። ራእይ 13:5። ይኸውም ይልና በ1998 ዓመተ ምህረት አካባቢ እውቅና ያገኛል ማለት ነው። በዚህ ጊዜ ደግሞ እውቅና ያገኘው አሁን እዚሁ እኛ እየኖርን ያለነው ሀገር United States of America ከዚህ መግለጫ ጋር በትክክል ትስማማለች። በጎርጎራሳውያን በ1776 ነፃነቷን አውጃ ህገ መንግስቷን በ17 89 ካጸደቀች በኋላ በ19ኛው ክፍለ ዘመን መጨረሻ አካባቢ የዓለም ልዕለ ሀያልነት እውቅናን አግኝታለች። ዮሐንስ ሲቀጥል ደግሞ እንዲህ ይላል፣ ከዚህም ሌላ አውሬ ከምድር ሲወጣ አየሁ፣ እርሱም እንደ በግ ሁለት ቀንዶች ነበሩት፣ ነገር ግን እንደ ዘንዶ ይናገር ነበር። ቅድም እንዳነበብኩት 13 ራእይ 13:11 ላይ ቀንድ የመጽሐፍ ቅዱስ ትንቢታዊ ኃይል ተምሳሌት ነው። ያው ቅድም ቀንድ የስልጣን ምልክት እንደሆነ እናያለን። ይህ አውሬ ደግሞ ከመጀመሪያው አውሬ በተለየ መልኩ በቀንዶቹ ላይ ዘውድ የለውም። ይህ ደግሞ አገዛዙ ንጉሳዊ አለመሆኑን ያመላክታል። ዘውድ የሚያሳየው ደግሞ ንጉሳዊ አካሄድ ነው። ይሄ ደግሞ የሚነሳው ከምድር የሚነሳው አውሬ በቀንዱ ላይ ዘውድ የለውም። ይህ ደግሞ ንጉሳዊ ስርዓት እንዳልሆነ ያሳያል። ሁለት ቀንዶች ደግሞ የዩናይትድ ስቴትስ ሀያልነት እና ስኬት ምንጭ የሆኑ ሁለት ዋና ዋና አስተዳደሮች ወይንም መሪዎች ማለትም ፖለቲካና ሃይማኖታዊ ነፃነትን ይወክላሉ የሚል ሀሳብን እንደዚሁ ሰፋ አድርጎ ይናገራልና ይችን ያክል ካልኩኝ የቀረውን ወንድሜ ፍስሐ ቢጨርስ ይቻላል።
እሺ፣ መጨረሻ ሀሳብ በዛ ላይ ዶክተር ፍስሐ።
አይ፣ አብዛኛውን ነግሮ ተናግሯል። እንግዲህ ያው ግልጽ ነው። ከባህር የወጣ አውሬ ከህዝብ፣ ከነገድ፣ ከቋንቋ መካከል ከወጣ፣ ከምድር የወጣው አውሬ ደግሞ ሰው ከሌለበት ቦታ ነው የወጣው። በነገራችን ላይ በራእይ ዳንኤል ምዕራፍ 7 ላይ ሄዳችሁ ስታነቡት ምዕራፍ 3 ላይ አራቱም ነፋሳት በባህሩ ላይ እንትን ይል ነበር ይላል፣ ይጋጭ ነበር ይላል። ከዛ እየተጋጨ ሳለ አንድ አውሬ ይወጣል፣ ከዛ ሌላ አውሬ ይወጣል። ከዛ ምድር ባለው ህዝቦች መካከል በስልጣኔዎች መካከል የሚደረጉ ግጭቶች ነበሩ እና በእነዚህ ግጭቶች ውስጥ advance ያደረገ፣ excel ያደረገ፣ የበረታ፣ የጎበዘው ልዕለ ኃያል እየሆነ ልዕለ ኃያል እየሆነ። ዩናይትድ ስቴትስ ከማንም ጋር አልተዋጋች፣ ከማንም ሰው ጋር አልተፋየተች። All of a sudden ጉብ ያለች መንግስት ነች። ደግሞም ህዝብ ከሌለበት ከባዶ ሜዳ ላይ ትልቅ system ሆና የወጣች ዩናይትድ ስቴትስ ወይም ደግሞ United States of America ነች። ይሄ መንግስት ሲቋቋም በሁለት መሰረታዊ ሀሳብ ነው። እንዳውም በአነጋገራቸው ምንድን ነው ያሉት? Country without a king, religion without a pope ነው። አገር ያለ ንጉስ፣ ሃይማኖት ያለ ጳጳስ። ምክንያቱም ንጉስና ጳጳስ ነው አሳዷቸው ከአውሮፓ ተሰደው ወደዚህ ሀገር የመጡት የእምነት ነፃነት ፍለጋ። አንዳንድ ሰዎች የተለያየ ነገር ያወራል። ነገር ግን አብዛኛው መሰረቱ core ኡ ወደዚህ ህዝብ ወደዚህ ሀገር የመጡት core ኡ ትክክለኛው ህዝብ የእምነት ነፃነት ፍለጋ ነው የመጡት። ሌላው አጭበርባሪው፣ ሌባው፣ የተለያየ ነገር ወርቅም ለመዝረፍ ምናምን ይመጣል። ምንም ጥያቄ የለውም። ዋናው ህዝብ ግን ያ ነው። ስለዚህ እዚህ ሀገር ሲመጡ ምን አለው? እኛ ንጉስም አንፈልግም፣ ጳጳስ ነው። ለዚህ መሰረታቸው ምን አደረጉ? እንግዲያውስ መንግስታችን መመስረት ያለበት በ republic system ሆናል። ሰዎች ይመርጣሉ። ለዛ ኢትዮጵያም ዛሬ ፌዴራል የሆነች republic system የሚባል፣ ሪፐብሊክ ማለት ህዝብ መንግስታት የሚመረጡት በህዝብ ምርጫ ነው ማለት ነው። ንጉስ የለም። Republicanism አንድ ቀንዱ ነው የአውሬው፣ የፖለቲካ ነፃነት አለ። ሁለተኛው ቀንድ ደግሞ ሃይማኖታዊ ነፃነት ነው። ያ ማለት ሰው ያፈለገውን ይመን። ለዛ ነው እዚህ ሀገር የክርስቲያን መንግስት ነው የሚባለው፣ የክርስቲያን ሀገር ነው የሚባለው። ነገር ግን የቡድሃ temple ኦች አሉ፣ የሂንዱ temple ኦች አሉ፣ የሙስሊም መስጊዶች አሉ። ክርስቲያኑ ያው እንዳለ ነው። ዛሬ ዛሬ ደግሞ ሰይጣንንም እናመልካለን የሚሉ መስጊዶች እየከፈቱ፣ መስገጃዎች ወይም ደግሞ የአምልኮ ቦታዎች እየሰገዱ በሚስጥር ደግሞ የሚሰባሰቡ መብታቸው፣ ማንም አይነካቸው። በህግ የተከለለ ስርዓት አላቸው። ያ የበግ ቀንድ ነው። የበግ ቀንድ ያ መልካም ነገር ነው። ለዓለም ያሳየ symbolic ነው። በዚህ principle ዓለም በዓለም ገናና ሆነች። ግን ይህ መንግስት ወደ መጨረሻ አካባቢ በሚያሳዝን መልኩ የበግ ምሳሌ ተምሳሌትነቱ ይለወጥና ይላል ራዕይ ምዕራፍ 12 ቁጥር 12፣ የፊተኛ አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። በፊተኛ አውሬ ስልጣን፣ ፊተኛው አውሬ የተባለው የትኛው ነው? ያ የቆሰለው እሱ ያደርግ የነበረውን ያደርጋል። ምን ያደርግ ነበር? እሱ በ deception ያደርግ፣ ያታልል ነበር። ለማታለል እምቢ ያሉት ደግሞ በኃይል ያሰግድ ነበር። ስለዚህ ይህ ትንሽ ቀንድ በፍጻሜ ዘመኑ ትንሽ ቀንድ አልኩኝ። ይሄ ትንሽ ከመሬት የወጣ አውሬ አንድ ጥቅስ ፈልጌ ነው እንትን እያልኩ ያለሁት። ከመሬት የወጣው አውሬ ይላል ቁጥር 11፣ ሌላም አውሬ ከምድር ሲወጣ አየሁ። ራዕይ 13 ላይ ያለሁት። የበግ ቀንዶችም የሚመስሉ ሁለት ቀንዶች ነበሩት። ይሄን አብራርቻለሁ። እንደ ዘንዶም ይናገር ነበር። ይሄ ነው በጣም አስፈሪ ነገር እሱ። ዘንዶ አስገዳጅ፣ ገዳይ፣ አሳዳጅ፣ አጭበርባሪ፣ ውሸታም ነው። እነዚህ ነገሮች እንግዲህ በዚህ መንግስት ላይ ይመጣና የፊተኛውን አውሬ፣ የፊተኛው አውሬ ምን አይነት ያደርግ ነበር? ሃይማኖትና መንግስትን አቀላቅለ። United States of America የቆሰለውን አውሬ እንዲድን ለማድረግ ግንባር ቀደም የሆነ ስራ የምትሰራው United States of America። አሜሪካ ስትስል ሌሎቹ ያነጥሳሉ ይባላል። አሜሪካ ያለችውን አሜሪካ anti terrorism law ብላ ስታወጣ ዓለም ሁሉ anti terrorism law፣ anti terrorism law፣ anti terrorism አሜሪካ መከተል ነው፣ ማጨብጨብ። ስለዚህ አሜሪካ ለዚህ ለቆሰለው አውሬ ፈውሱን ስትሰጥ፣ ያ ማለት ሃይማኖታዊ ስርዓትን ለማስፈጸም መንግስታዊ power ኡን ስትጠቀም ዓለም ሁሉ ይከተላል። ግንባር ቀደም ትሆናለች። የዛን ጊዜ የሃይማኖት ነፃነት ይገደባል። የዛን ጊዜ እንደ ዘንዶ ማውራት ትጀምራለች አሜሪካ። የዛን ጊዜ አስገዳጅ ይሆናል። ያንን ለማመልከት ነው። እንግዲህ ጥያቄ ያለው ሰው በዩቲዩብ ላይ ጥያቄውን ቢያቀርብ ልንመልስ ዝግጁ ነን። አመሰግናለሁ።
በጣም አመሰግናለሁ። ሰዓታችንም ስለሄደ በዚህ ማጠቃለል አለብን። ግን ይሄ ውይይት በእውነት ረዥም ጊዜ የሚፈልግ ውይይት ነው እና at least በትንሽም ቢሆን ነካክተን ለተመልካቾቻችን አንዳንድ ሀሳቦችን እንዴት የራእይን መጽሐፍ እንዴት መመልከት እንዳለባቸው ስለተነጋገርን በዛ ደስ ይለኛል። ተመልካቾቻችን በዚሁ የዛሬ ውይይታችንን እናጠቃልላለን። እንግዲህ ስናጠቃልል እንደገና ይህንን ነገር ከኛ ሰምታችሁ እሱ ነው ብላችሁ እንድትቀበሉ ሳይሆን እናንተ ሄዳችሁ ራሳችሁ መጽሐፍ ቅዱስን በግላችሁ እንድታጠኑ እናበረታታችኋለን። እንግዲህ በዛሬ ውይይታችን እንደገና ልናሰምርበት የምንፈልገው ነገር ምንድነው? የመጨረሻ ጊዜ ግጭት የሚመሰረተው በስግደት ላይ ነው። ለማን ነው የምትሰግዱት? ለእውነተኛው ሰማይና ምድር ለፈጠረው አምላክ ነው ወይስ ይሄ ዛሬ አውሬ ብለን ወይም ከዘንዶው ስልጣን ተቀብለው የዘንዶውን ዓላማ በሚያራምዱት መንግስታት በሚደረገው ተጽዕኖ አምልኳችን በዛ ይሆናል? እሱን እንድታስቡበት እንድትጸልዩበት እንፈልጋለን እና በተለይም ደግሞ ምዕራፍ 13 ራእይን ስታነቡ ማንም ሰው መጥቶ አውሬው ቅድም እንደተናገርነው ቴክኖሎጂ ነው ወይም ቺፕስ ነው or chip ነው or ወይም ደግሞ በቆርቆሮ ላይ ያለ can ነው፣ barcode ነው ምናምን ብሎ እንዳያታልላችሁ። ወደ መጽሐፍ ቅዱሳችሁ ሄዳችሁ አንብቡ። መጽሐፍ ቅዱስ ሁሉም ነገር ማን ማን እንደሆነ ዛሬም በተነጋገርንበት ምልክቱን እንዴት እንደምናውቅም ስለነገረን ሄዳችሁ በግላችሁ አጥኑ፣ ቆፍሩ። የእግዚአብሔር መንፈስ ቅዱስ በእውነት ለሚሹት ብርሃኑን ያበራላቸዋል። ስለዚህ በዛ በመታመን መጽሐፍ ቅዱሳችሁን በጸሎት በልመና አጥኑት። እግዚአብሔር እውነቱን ይገልጽላችኋል። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። በሚቀጥለው ሳምንት ያለው ንዑስ አርዕስት የምድር ታሪክ መዝጊያ ክስተቶች ምንድን ነው በመጨረሻ ጊዜ የሚሆነው? መጽሐፍ ቅዱስ እኛ ሳንሆን ሰዎች ሳይሆን መጽሐፍ ቅዱስ ስለዛ ምንድን ነው የሚናገረው የሚለውን እሱን ደግሞ በይበልጥ ለመነጋገር እንዘጋጃለን። በዛም ጊዜ እንደምናገኛችሁ ተስፋ አለን። የእግዚአብሔር ጸጋና ምሕረት ከእናንተ ጋር ይሁን። ይህንን ውይይታችንን በአጭር ጸሎት ወንድማችን ሀሳቡ ይዘጋልናል። ጊዜውን ለሱ እሰጣለሁኝ።
ቅዱስ አባታችን እግዚአብሔር ሆይ፣ በዚህ ሰዓት ስላስተማርከን፣ ብዙ ምስጢሮችን ስለገለጥክልን እጅግ አድርገን እናመሰግንሃለን። እግዚአብሔር፣ እኛ ከሚጠፉት ወገን ሳይሆን አንተን ላይ ታምነው ከሚያመልጡት ወገን እንድንሆን፣ በሰማነው ጸንተን መኖር እንድንችል፣ ያንተ እውነት በውስጣችን እንዲሰረጽ እንድትረዳን በጎ ፈቃድህ ይሁን። ስላስተማርከን፣ ስለረዳህን፣ ወንድሞችንም ስለረዳህ፣ እኔንም ስለረዳህን እጅግ አድርገን እናመሰግንሃለን። በሰሙት ላይ የእግዚአብሔር መንፈስ ወረደባቸው ተብሎ እንደተጻፈው ይህን በሚሰሙት ላይ ጌታ ስለ መጨረሻው ዘመን በተለየ ሁኔታ ማስተዋል እንዲችል፣ በአምልኮ ላይ ያለውን ውዝግብ ነቅተው መመለክ የሚገባይን አንተን ማምለክ እንድንችል፣ ሁላችን ልቦናችን ወደ አንተ እንዲመለስ፣ እግዚአብሔር አባትና አምላክ አውሬውን ተከታይ ሳይሆን አንተን ፈጣሪያችንን ተከታይ ሆነን በአንተ ወገን ጋር ከአንተ ወገን ጋር እንድንቆጠር፣ ከአንተ ወገን ጋር እንድንያያዝ በጸጋህ እንድትረዳን በጎ ፈቃድ ይሁን። ከዚህ እየፈተነ ከሚጥለን ከማንኛውም አይነት ከመጨረሻው ዘመን ፈተና አንተ እንድትጠብቀንና እጆቻችንን እንድትይዝልን በጎ ፈቃድ ይሁን። ምሽቱን አንተ በሰላም ያሳድረን። ቀሪውን ዘመናችንና ጊዜያችንን አንተ እያሰለጠንከን እያበረታን አሳድገን በከበረው ልጅ በኢየሱስ ክርስቶስ ድንቅ ስም አሜን።
አሜን።